ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ልዩ የበዓል መሰናዶ ተከታታዮቻችን፣ እንግዲህ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን ዛሬ አዲስ መሰናዶቻችን እንጀምራለን። ይህን መሰናዶ እንግዲህ ሳሜሎስ ሚዲያና ኮሚኒኬሽን ከሀገሬ ቴሌቪዥን ጋር በመተባበር በጋራ የሚያቀርበው ነው የሚሆነው። እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነው በዓል?
በጣም ቆንጆ ነው። አንተ ጋር እንዴት ነው?
ተመልካቾቻችን እንግዲህ ብዙ ይጠብቃሉ ዛሬና እንግዲህ እኛ እንግዲህ ሳሜሎስ ሚዲያና ኮሚኒኬሽን በአዲስ በዓላት ላይ በተለይ ደግሞ እንዲህ አይነት ኢትዮጵያዊ ቀለም ያላቸው መሰናዶች ላይ በማቅረብ እንታወቃለን እና በድጋሚ እንኳን አደረሰሽ እላለሁ።
እንኳን አብሮ አደረሰን ሳሚ። እንግዲህ እንቁ ሴት ንቁ ሴት ይሄ ለአምስተኛ ጊዜ ነው ሲከበር። እኔ የተሳተፍኩበት እንግዲህ ዘንድሮ ነው። በጣም ደማቅና በጣም ብዙ እንቁ ተምሳሌት የሆኑ ሴቶች የተገኙበት ነበረ። በጣም ደስተኛ ነኝ እዚህ ስለመጣው ሳሚ።
በጣም ደስ ይል ነበር አይደለ? ድባቡን እንግዲህ ለተመልካቾቻችን ደስ በሚል አቀራረብ ደስ በሚል ፍሰት የምናደርስ ይሆናል። ከዛ በፊት ግን እንቁ ሴት ንቁ ሴት ስንል አምስት አይነት እንደሆነ ነው። የመጀመሪያው ተከብሯል፣ ሁለተኛው ተከብሯል፣ ሶስተኛው ተከብሯል። አሁን አምስተኛው ነው የደረሰውና እንቁ ሴት ንቁ ሴት ተምሳሌት ሴት ነው የሚለው ምንድን ነው ላንቺ ይሄ?
እንግዲህ እንቁ ሴት፣ ንቁ ሴት፣ ተምሳሌት ሴት የምንላቸው ሴቶች በመጀመሪያ ፈጣሪዋን የምትፈራ፣ በሁለተኛ ትላንትን በጽናትና በጥበብ ያለፈች ሴት፣ ዛሬዋን በማስተዋል የምትኖር፣ የህይወት ፈተናዎቿን በሙሉ ተጋፍጣ አልፋ በጥበብ በሞገስ አልፋ ለሌሎች ሴቶች ምሳሌ ትምክህት የምትሆን ብርቱ ሴት ማለት ነው ለእኔ ተምሳሌት።
ተምሳሌት። ዛሬ እሱን ነው ተምሳሌት ሴት በእንቁጣጣሽ ድባብ፣ እንቁጣጣሽም ነው አይደለ? በእንቁጣጣሽ እንግዲህ ሴቶች እንደ አበባ ፈክተው እንደ ፀሐይ አብርተው እንደ እንቁ ደግሞ በጣም ደምቆ የሚታዩበት በዓል ነውና ሚለና በዚህ ላይ ብዙ ዝግጅት አለን ማለት ነው። እንግዲህ ወደ መጀመሪያ መሰናዷችን እንሂድ። የመጀመሪያ መሰናዶ እንግዲህ እንደምታየው አበባዮሽ እየጨፈሩ እንግዶች እየተቀበልን ነበረ ስንገባ የነበረው አይደለ? ይህንን የነበረው ድባብ ምን ይመስል ነበር?
በጣም ቆንጆ ነበረ። እንግዲህ ክብርት ሚኒስተራችን ዶክተር ሂሩት በአበባዮሽ ታጅበው ነበረ በመጀመሪያ የገቡት። የተለያዩ ሌሎች እንግዶቻችንን በሰዓቱ የነበሩ በአበባዮሽ ታጅበው በጣም ደስ በሚል ሁኔታ ነበረ ወደ አዳራሹ የገቡልን። እንግዲህ እሱን ብንከታተል ጥሩ ይመስለኛል።
ጥሩ ይመስለኛል። እንግዲህ የባህልና የአዲስ አበባ ባህልና ኪነ ጥበብ ቱሪዝም ዋና ስራ ኃላፊ ዶክተር ሂሩት ተገኝታ ነበር። በጣም ብዙ የተገኙ ሰዎች ነበር። ዶክተር ሮዳስ ነበሩ፣ ሸጋ ትውልድ ነበር። በጣም ብዙ ሰው ተገኝቷል። እሱን አይተን እንመለስ መሰለኝ አይደለ? እሺ፣ ካፍታ ቆይታ በኋላ እንመለሳለን። ክቡራን ተመልካቾቻችን እንግዲህ የምንገኘው ሀገሬ ቴሌቪዥን ላይ ነው። እንግዲህ ጨዋታውን በአዲስ ዓመት ድባብ ደስ በሚል ፍካት ደስ በሚል ተስፋና አዲስ ስንቅ ነገር ይዘንበት ያለ ነው። ሚለና እንግዲህ ያንን ተመልክተን አሁን ተመልሰናል። አሁን በቀጥታ የምንሄደው እንግዲህ የዛሬው እንቁ ሴት ንቁ ሴትና ተምሳሌት ሴት የሚለው ነው የሚሆነው ማለት ነው። በዚህ ጉዳይ ማን ምን ምን ማን መጥተው ነበር? እስቲ ንገሪኝ።
እንግዲህ core የምንላቸው እንግዶቻችን አራት ነበሩ። ወይዘሮ ስንዱ ጌታቸው፣ ሳቴላ ወርቁ፣ እንዲሁም በረከት ወርቁ ወይም በረከት ገበሬዋ፣ እንዲሁም ሀመረ ሙልጌታ ናቸው። እንግዲህ በተለያየ ዘርፍ ለሴቶች ብርታት፣ ንቃት ይሆናሉ ብለን ያሰብናቸው እንግዶች ናቸው። ተመልካቾቻችን በደንብ የሚያውቋቸው እንግዶች ናቸው። እንግዲህ እነሱን ነው የምናየው።
በጣም አሪፍ። እንግዲህ ምናልባት ለአድማጮቻችን ለተመልካቾቻችን ግሩም አድርገን ለማቅረብ እንዲመቸን በዚህ ዕለት በዛሬው እንደዚህ እኛ የምንገኘው እንግዲህ ገነት ሆቴል ውስጥ ነው። አሁን ይህንንም አዳራሽም ድጋፍ ያደረገልን ገነት ሆቴል እግረ መንገዳችን በዚሁ እናመሰግናለን። እስቲ ለምሳሌ ወይዘሮ ስንዱ ጌታቸው ማናቸው ለሚሉን በሆቴል ኢንዱስትሪ ላይ በተሸላሚ በመሆን ላበረከቱ ከ40 ዓመት በላይ በጣም የ hospitality የምንለው management ላይ፣ ቱሪዝም ላይ የምንለው የሴቶች ንቅናቄ ላይ በጣም የሰሩ ትልቅ እናት ናቸው።
ለረጅም ዓመታት
እንግዲህ ይህን አድማጮቻችን በደንብ ያውታል። ሌላ በኢትዮጵያ ቱሪዝም ትልቅ አበርክቶ ካላቸው እንቁ እናቶቻችን አንዳቸው እሳቸው ናቸው። በ40 ዓመት ሙሉ ቱሪዝም መምራት ከባድ ነውና ይህን ያደረጉ እናት ናቸው። ዳማት ሆቴል ላይ፣ Global Initiative ላይ እንደዚህ በጣም የተመረቁ ትልቅ እናት ናቸውና እሳቸውም ቀላል ነገር አልነበሩም። ሌላው የነበረን የገበሬዋ ነው። ስለ እሷ ምን መረጃ አለሽ? የት ነው የምታውቂያት? በረከት የምታውቀው ምንድን ነው?
በረከትን የማውቃት እኔ social media ላይ ነው። በጣም inspire ከሚያደርጉኝ፣ በጣም ጠንካራ ጎበዝ ማለት ከማያቸው ሴቶች ውስጥ አንደኛዋ ነች። በረከትም በጣም ስላየኋትም ደስ ብሎኛል። በጣም የሚገርም ንግግር፣ የሚያስቅ፣ ብዙ ጨዋታ ማዋቂ ነች። በደንብ ደስ የሚል ፕሮግራም ነበረ የነበረው።
አዎ፣ በጣም ከሚገርመኝ ሌላው የበረከት ወርቁ ነው እና ይሄ ለዚህ ትታጭ በጣም ደስ የሚሉ አንድ አራት ነጥብ እናንሳና ወደ መሰናዷችን እንሄዳለን። እንግዲህ በረከት ወርቁ ወይም ገበሬዋ ብለን በማህበራዊ ሚዲያ ላይ በጣም ተነጋጋሪ ነች። እኔ እንኳን ቲክቶክ ላይ ብዙ የለውም፣ በእርግጥ ግን ብዙዎች እንደሚናገሩ በጎ ተጽዕኖ ፈጥራለች በዛ ይባላል። ሌላው ከ18 በላይ የተለያዩ ቢዝነሶችን ትመራለች። የሚገርም ነው በዚህ እድሜዋ ማለት ነው እና ተምሳሌት ያሰኛት እሱ ነው። ሌላ ለራሷ ለሀገሯና በግብርናው ኢንዱስትሪ ላይ በጣም የሰራቻቸው ቆንጆ ነገሮች እጅግ ደስ የሚሉ ነገር ነበሩ። በጣም የሚያምሩ፣ እጅግ በጣም ደስ የሚሉ ለሀገር የሚጠቅሙ ነገሮችን ሰርታለች። ቀላል ነገር አይደለም። ሌላው ለነዳያን በተለይ ደግሞ የምግብ የማጋራት መርሃ ግብር አላት። ብዙ ነዳያንን ትመግባለች። ለአባቷ ማስታወሻ የሚሆን ትልቅ ትምህርት ቤት ሰርታለች። ትምህርት ቤት ማለት እኔ ትውልድ ከሚሰራ ሰው ጋር መስራት ደስ ይለኛል። ሚለና ሙሎም ከሸጋ ትውልድ ነው እንደምታውቂውና ገበሬዋ ይህንን የመስራት የሕክምና ተቋማትም እንደዚሁ አሁን ገንብታለችና ይህ ቀላል ነገር አይደለም። ይሄን መስራት ቀላል አይደለም።
አንድ አገር ላይ በመፈጠራችን ከእንደዚህ አይነት ሴቶች ጋር እኔ በጣም ደስተኛ ነኝ በግሌ።
አዎ፣ ይሄ ነው። ሌላ ትንታጓ ነች፣ ሳቴላ ነች። ትንታጓ ሳቴላ እንግዲህ በአሻም ቴሌቪዥን ላይ የምናውቃት በጣም ትንታግ ነች። መድረክ የመምራት፣ በተለይ ደግሞ የመጀመሪያው ሴት ላይ ስትመራ የሴቶች ንቅናቄ ላይ፣ ንቅናቄ ማለት ነው ንቃተ አውድ ላይ መፍጠር፣ ሴቶችን ማብቃት ላይ የመጀመሪያ ቴሌቪዥን talk show ስትጀምር አስታውሳለሁ። ሳቴላ አሁን የአብሮነት ላይ የሚል ትልቅ የ business foundation ከፍታ ከ18 ሺህ በላይ ስራ ያጡ ሰዎችን ወደዛ እያስገባች ያለች ነች። እሷም ራሱ አንድ እጩ ነበረች። ቀላል ሰው አይደለችም ሳቴላም። እና ሌላው የገረመኝ የኑ ጭቃ እናቡካ ሀመረ፣ ስለ ሀመረ ምን ተገነዘብሽ?
ሀመረ ነው።
እዚህ ነው?
ሀመረ ያው ያልተነካ ወይም ብዙ ያልታየ ነገር ነው ይዛ የመጣችው፣ ግን ብዙ challenge ኦችን አልፋ እንግዲህ እንቁ መሆን የቻለች ሴት ነች። በጣም ደስ ብሎኛል እሷንም ስላገኘኋት።
አዎ፣ ሀመረ ኑ ጭቃ እናቡካ በሚል ነው የምናውቃት። ሀመረ ልጅ በነበረችበት ሰዓት ላይ በጣም የመሳል፣ visualize የማድረግ እውቀት ያላት ሴት ነበረች። እሱን ካሳደገች በኋላ ትምህርት ቤት ገብታ ራሷ ላይ አበልጽጋ አሁን አስቢ የ summer camp የጭቃ ውስጥ ያለውን ስነ ልቡና በማምጣት business orient ሆና የሰራች ሴት ነች። ቀላል አይደለችም። በተለይ ደግሞ ቀጣይ በጣም የምትሰራቸው ስራዎች አሉ። በተለይ መስቀል አደባባይ ላይ እንደምታስታውሽው ከ5,000 በላይ በጣም ሰው ተሰብስቦ ጭቃ እያቦኩ ህጻናት ሲጫወት ከዚህ በላይ ደስታ ምን አለ አይደለ? ይሄን ያደረገች ነች። አሁን እሱን ተመልክተን የእንቁዎች መድረክ ነው ያለው። እሱን አይተን ተመልሰን ደግሞ ወደ ሌላ መሰናዶ እንሄዳለን። ክቡራን ተመልካቾቻችን እንግዲህ የምንገኘው ሀገሬ ቴሌቪዥን ላይ ነው። በዚህ ቴሌቪዥን ልዩ የበዓል መሰናዶ ነው። እንቁ ሴት፣ ንቁ ሴት፣ ተምሳሌት ሴት ብለን ተነስተናል አይደል? እጅግ ተምሳሌት ሴቶችን ከፍ የምናደርግበት መሰናዶ ነው። ይህን መሰናዶ እዚህ በመምራት ሳሙኤል ገረመውና ከሚለና ጋር እያሳለጥን ከእናንተ ጋር እዚሁ እንገኛለን። በድጋሚ መልካም በዓል፣ መልካም ቆይታ።
የእንቁ ንቁና ተምሳሌት ሴቶች ክብርት ዶክተር ሂሩት ካሳው የአዲስ አበባ ባህልና ኪነ ጥበባት ቱሪዝም ቢሮ ኃላፊ፣ እንዲሁም ደግሞ ወይዘሮ ስንዱ ጌታቸው፣ ወይዘሮ ሀመረ ሙሉጌታ፣ ወይዘሮ ሳቴላ ወርቁ እንዲሁም ደግሞ ወይዘሮ በረከት ወርቁ፣ ዶክተር ሮዳስ እንዲሁም ሌሎች ተጨማሪ እንግዶቻችን በአጠቃላይ እንኳን ደህና መጣችሁ። ከዛ ባሻገር ቅድም እንዳልኳችሁ የዛሬውን እንቁ ንቁና ተምሳሌት ሴቶችን እዚህ መድረክ ላይ በመጥራት የምታወያይልን፣ ከነሱ ጋር አብራ ቆይታ የምታደርገዋ እንቁ ሴት፣ ንቁ ሴት፣ ተምሳሌት ሴት፣ የእውነት ለኔ እንቁም ንቁም ተምሳሌትም የሆነች ዘመን ተሻጋሪ ጀግና ሴት ናት። እሷን ስጋብዝ በጣም ታላቅ ኩራት ይሰማኛል። ብዙዎቻችሁ በቴሌቪዥን መስኮት ታውቃታላችሁ። በአሻም ቴሌቪዥን የሳቴላ ሾው ፕሮግራም አዘጋጅና አቅራቢ፣ የሳቴላ Charitable Organization መስራች እና ስራ አስኪያጅ፣ ከዛ ባሻገር የአብሮነት የቢዝነስ ማማከርና work facilitating ኃላፊነቱ የተወሰነ የግል ማህበር መስራችና ስራ አስኪያጅ፣ ዋና ስራ አስኪያጅ የሆነችዋ እጅግ በጣም የምንወዳት የምናከብራት ድንቋ ንቁዋ ተምሳሌት የሆነችዋ ሴት ወይዘሮ ሳቴላ ወርቁን ሞቅ አድርጋችሁ ወደዚህ መድረክ ትጋብዙልኛላችሁ።
እንዴት ናችሁ? በጣም ታምራላችሁ። የተከበራችሁ የዕለቱ እንግዶች፣ ክብርት ዶክተር ሂሩት፣ እንዲሁም በጣም የማከብርህ ለእኔ የመጀመሪያ ፈርቀዳጄ፣ ዛሬ እዚህ መድረክ ላይ ላመሰግነው እወዳለሁ። ፈርቀዳጄ ዶክተር ሮዳስ፣ እንዲሁም ፕሮፌሰር፣ የዕለቱ እንቁ ንቁ ድንቅ ሴቶች፣ ተምሳሌት ሴቶች፣ የዕለቱ ምስጋና የሚሰጣችሁ፣ እውቅና የሚሰጣችሁ ክብርት እንግዶቻችን፣ እንዲሁም ደግሞ ጥሪያችንን አክብራችሁ ከያላችሁበት የመጣችሁ የአጋር ድርጅቶች፣ እንደዚሁም የእንቁ ንቁ ሴት አበረታቾች በጠቅላላ በያላችሁበት እንኳን ደህና መጣችሁ። ይህንን ፕሮግራም እየተከታተላችሁ ያላችሁ በየቦታው ያላችሁ ትውልደ ኢትዮጵያውያን እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ ማለት እወዳለሁ። እንኳን አደረሳችሁ። የመጀመሪያ እንግዳዬን ወደዚህ የምጠራው ወይዘሮ ስንዱ ሙሉጌታ ወልደ ጊዮርጊስ የሆቴልና ቱሪዝም ባለሙያ፣ ሞቅ አርጋችሁ ወደ መድረክ ጋብዙልኝ። እንኳን ደህና መጡ ወይዘሮ ስንዱ፣ እንኳን ደህና መጡ። እሺ፣ ወይዘሮ ስንዱ ጌታቸው ወልደ ጊዮርጊስ እንኳን ደህና መጡ። ወይዘሮ ሐመረ ሙሉጌታ visual artist፣ ሞቅ አድርጋችሁ ወደ መድረክ። አመሰግናለሁኝ። ቀጥሎ ወደዚህ የምጠራት እንቁ ድንቅ እና ተምሳሌት ሴት የሆነችዋ ወይዘሮ በረከት ወርቁ ወይም በረከት ገበሬዋ፣ ሞቅ አድርጋችሁ። ሴቶች ኢትዮጵያዊ ግብርና ውስጥም እንደምንኖር ያሳየችን እንቁ ሴት ነች። እንኳን ደህና መጣሽ። እንግዲህ ሁሉንም እንኳን ደህና መጣችሁ ብያለሁኝ። ወደ ፕሮግራሜ ከመሄዴ በፊት እነሱ ራሳቸውን እንዲያስተዋውቁ፣ እኔ ካልኩት በላይ ስለ ዛሬው ቀንም መልእክታቸውን እንዲያስተላልፉ ወይዘሮ ስንዱ ጌታቸው ወልደ ጊዮርጊስ። እሺ፣ እሺ፣ የሆቴልና ቱሪዝም ባለሙያ ኖት።
አመሰግናለሁ። አዎ።
እንኳን አደረሶት።
እንኳን አብሮ አደረሰን።
እስቲ ስለ ዛሬው ቀንና እንኳን አደረሳችሁ መልእክት መጀመሪያ እድሉን ልስጥ።
እሺ፣ እኔ እንደ እናትነቴ አንድ የማስቸግራችሁ ነገር አለ። ምንድን ነው? ሁላችንም የአደባባይ ሚስጥር ነው፣ የሚደበቅ ነገር የለውም። ይሄ ዘመን የጭንቀት ዘመን ነበር፣ 2016። እንደ እናት ሁላችንም ልጆቻችንን እያሰብን እናዝናለን። ዘመዶቻችንን እያሰብን እናዝናለን። ሀገራችን እያሰብን እናዝናለን። ይሄ ዘመን ማለቁ በጣም ደስ ይላል። የሚመጣው ደግሞ መጪው አመት 2017 የሰላም ዘመን፣ የፍቅር ዘመን፣ የመተባበር ዘመን፣ የአንድነት ዘመን ሆኖ ይሄን ቁስላችንን የምንረሳበት፣ አምና እንዲህ ነበረ ዘንድሮ ተመስገን ብለን በደስታ የምንጨፍርበት እንዲያደርገን ልድፈራችሁ፣ ይቅርታ አድርጉልኝ። ከፈጣሪያችን ጋር ከልዑል እግዚአብሔር ጋር ሁላችንም በየእምነታችን ለአንድ ደቂቃ ላለፈውን ስላሳለፍ እናመሰግንሃለን፣ የሚመጣውን እባክህን ብሩህ ለማድረግ ቸርነትህን አድለን ብለን ለአንድ ደቂቃ ተነሱና እናመስግነው። አመሰግናለሁ። እግዚአብሔር ያክብረኝ። እግዚአብሔር ይስማን።
አሜን። በጣም አድርጌ አመሰግናለሁኝ። ለዚህ ነው እኮ እናንተ እግር ስር ቁጭ ብለን መማር ያለብን አይደል? አመሰግናለሁ። እሺ።
እሺ፣ እንግዲህ እኔ ስሜ ወይዘሮ ስንዱ ጌታቸው ወልደ ጊዮርጊስ ይባላል።
ብዙ እናቶች አሉ። ታሪኮቻቸውን አናቅም፣ ብናቅም አናስተላልፍም። ሴቶች በጣም በጣም ብዙ የከበረ ታሪክ አለ። ሴቶችን በዚህ አጋጣሚ የምጠይቀው ራሳችሁን አበርቱ፣ አበርቱ፣ ጠንክሩ፣ ስሩ። ልጆቻችሁንም ታሪክ ንገሯቸው፣ አበርቷቸው። ብዙ እናቶች አሉ። እቴጌ ጣይቱ የምናነሳ እቴጌ ጣይቱ ወርቅ እንቁ የሚባሉ እናት ናቸው። እሳቸው እንቁ ሳይባሉ እኛ ዛሬ እኔ እንቁ መባሌ ገርሞኛል። እቴጌ ጣይቱ እንቁ ናቸው። የእቴጌ ጣይቱ አንድ ሁለት ብቻ አሁንም ልንገራችሁ፣ ብዙ ታሪክ ነው ያላቸው እናቶቹ። እቴጌ ጣይቱ መጀመሪያ አቢሲኒያ ባንክ የተቋቋመ ጊዜ ያው ስልጣኔ ወደዚህ እየመጣ ሲሄድ ማለት ነው፣ ባንክ አልነበረም እና አቢሲኒያ ባንክ በእንግሊዞች ይከፍታሉ። ከዛ የነጋዴውን ማህበረሰብ ገበሬውን ማህበረሰብ እያሰባሰቡ ወደ ባንክ እንዲገባ ያደርጉታል። ከዛ የባንክ አሰራር ነውና ብድር ይበደራሉ። የተበደሩትን መክፈል ሲያቅቷቸው ቤታቸውን ይወርሳሉ፣ መሬታቸውን ይወርሳሉ። የማይችሉት ደግሞ እስር ቤት ይገባሉና አንድ ቀን ከዳግማዊ አጼ ምኒልክ ጋር ቁጭ ብለው እንደዚህ ሲጫወቱ መኳንንቶችም ባሉበት እንዴ እኔ አልገባኝም፣ የውጭ ሀገር መንግስት መጥቶ ባንክ ከፈትኩ ብሎ የሀገራችንን ሰው መሬቱን እያሸጠ ንብረቱን እያሸጠ እዳ እየከፈለ እንደገና ደግሞ ወደ እስር ቤት እየተላከ ዝም የምንለው እኛ የሀገሬው ሰዎች ምን ሆነን ነው? ስለዚህ ይጠናና አንድ እርምጃ ይወሰድ ብለው ያመለክታሉ። ከዛ ይነጋገሩበታል። መኳንንቱም አጼ ምኒልክም፣ አጼ ምኒልክ በጣም ስለሚወዷቸው እቴጌን ሁሉም ነገር እምቢ አይሏቸውም። በቃ ይፈጽሙላቸዋል። በርቺ ነው የሚሉት። ከዛም ገበሬዎች የእርሻና የንግድ ማህበር የሚባል ተቋቋመ። ያ ባንክ ልማት ባንክ ተብሎ እስካሁን ድረስ እየሰራ ነው።
አይገርምም?
እየሰራ ነው።
አረ እንደው ሞቅ አድርጉ እስቲ።
አመሰግናለሁ። እግዚአብሔር ያክብርልኝ። እሺ፣ ስለ ራሴ ስናገር ማለት ነው፣ እኔ የሆቴል ባለሙያ ነኝ። ከፍተኛ የሆቴል ባለሙያ ነኝ። ዶክተር ሂሩት ያውቃሉ። ያው የሆቴል ውስጥ ስራ የጀመረ ሰው የሆቴል toast የበላ የሆቴልን ስራ አይተውም ይባላል፣ እንደ fun ማለት ነውና በሆቴል ሙያ ነው ያደግኩት። ከመጀመሪያ ጀምሬ እስከ ማኔጀር ድረስ ሰርቼ አሁን የራሴን የአማካሪ ድርጅት በሆቴልና hotel and tourism consultancy ብዬ በሱ እየሰራሁ ነው ያለሁት። በዛ ውስጥ የሀገሬን እናቶች፣ ለሀገር የለፉትን ጎበዝ ጎበዝ ልጆች፣ ቆራጥ ልጆች፣ ሀገር የሚመሩ እውነተኛ ልጆች ያሳደጉና ለወግ ያበቁ እናቶች በአመት አንድ ጊዜ እናመሰግናለን። ይሄንንም ስናደርግ እውቅና ስንሰጥ ስናከብር መቼም ሁሌ ተባባሪ ነችና አንቺ ምላት ከፍቅር አንጻር ነው። ዶክተር ሂሩትም ያው ብዙ ጊዜ ታግዘናለች፣ ምክርም ትሰጠናለች፣ አብረን እንሰራለንና ለአራት ጊዜ በአመት አንዴ በአመት አንዴ እናከብራለን። ይሄም አንድ ስራዬ ነው ማለት ነው። ሌላም በአስፈላጊው ሁሉ ስራ እየሰራሁ ነው ያለሁት። አመሰግናለሁ።
በጣም እናመሰግናለን። ለእኚህ ደርባባ ግን ደግሞ በጣም ሞልቶ የተረፈ እውቀታቸው ደስ ሲል አይደለ? ማንነታችንን እንድናይ፣ ወደኋላ እንድንዞር፣ ዛሬ ሴቶች እያልን በኩራት እንድንናገር አያቸው አይደል? እንደዚህ አይነት ድንቅ ሴቶችን የተፈጠረባት ድንቅ ሀገራችን ዛሬ ላይ እኔና እናንተን ምናልባት ቁጭ አድርጋ ስታነጋግር ዛሬ አይደለም እኛ empowerment የጀመርነው ማለት ነው፣ ያኔ ድሮ ነው። ስለዚህ በጣም አድርገን እናመሰግናለን። ብዙ ነገር ደግሞ ገና ከእርሶ እንማራለን። እናመሰግናለን። እንቀጥል። የዛሬዋ እንቁ ንቁ ሴት ደግሞ የዘመናችን ጀግና፣ የዘመናችን እንቁ ማነች? ገበሬዋ እያልን በቅጽል ስሟ ምንጠራት። እስቲ እሷም ደግሞ ስለ ራሷ ትንሽ ትበለንና ስለ እንቁ ሴቶችም ደግሞ ስለ ሴቶች ጥንካሬም ደግሞ ትንሽ ነገር ትለናለች አያይዛ። እንኳን ደህና መጣሽ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
እሺ።
አመሰግናለሁ። ብዙም የመድረክ ሰው አይደለሁም። እንደምታውቁት social media ላይ አንድ video man ወይ ደግሞ ሞባይል የያዘ ሰው ነው ፊታችሁ የሚቆመውና እንደፈለገ ብታወሩ delete ይደረጋል፣ ችግር የለውም። ግን አሁን እናንተ ፊት ቆሞ ትልልቅ ሰዎች፣ ትልልቅ ሴቶች የሀገር መሪዎች ባሉበት ማውራት ትንሽ ይከብዳል፣ ግን ስላዩዋችሁ በጣም ደስ ብሎኛል። ስላዩዋችሁ በጣም ደስ ብሎኛል። እውነት ለመናገር ዛሬ ስለመጣው በጣም ደስተኛ ነኝ። እኔ በረከት ወርቁ አደራ እባላለሁ ወይም ደግሞ ገበሬዋ፣ በረከት ገበሬዋ። እና በጣም ብዙ ሰው የሚያቀኝ ያው በአጭር ጊዜ ነው። አንድ አመት maybe 2 አመት እንኳን አይሞላውም ሲያቀኝና ግን ብዙ እርሻ ውስጥ ቢያንስ ከ11 አመት በላይ አሳልፌያለሁኝ። እንደሚታወቀው ኢትዮጵያ ውስጥም ሆነ የትኛውም ዓለም ሰው ወደ social media ሲመጣ ነው ብዙ ጊዜ የሚታወቀው፣ ከሰው ጋር የሚግባባው፣ የሚተዋወቀው። ግን ማንም ሳያቀኝ ግን 11 አመት ጫካ ውስጥ ቆይቻለሁ ማለት ነው። እና ከኢትዮጵያ ከ14 አመት በፊት ነው ከኢትዮጵያ የወጣሁት። የተለያዩ ስራዎችን ሰርቻለሁ። ባለቤቴም ዛሬ እዚህ አለ። ባለቤቴ አይሪሽ ነው። የሶስት ልጆች እናት ነኝ። የአንድ ወንድና የሁለት ቆንጅዬ ሴቶች እናት ነኝ። ብዙ የምሰራቸው ስራዎች አሉ ከቱሪዝም ጋር የተያያዘ። በነገራችን ላይ ብዙም ስለ ቱሪዝም አውርቼ ባላቅም የ Ethiopian Tour Operation ድርጅትም ባለቤት ነኝ እኔ።
Wow፣ ዛሬ የተናገርሽው።
ቱሪዝም ላይም እሰራለሁ። የተለያዩ ከእርሻ ጋር የተያያዘ manufacturing ላይም እሰራለሁ። ግን ነፍሴ ያለችው፣ ውስጤ ያለው ግን እርሻ ላይ ነው። ምክንያቱም እኔ ውጭ ሀገር ብዙ አመት በዞርኩባቸው ጊዜያት ሁሉ ኢትዮጵያ ትልቅ ሀገር ናት ብዬ አምናለሁ። Potential ሏን ያልተጠቀመች ሀገር ናት ብዬ አምናለሁ። ምክንያቱም እኛ ከ120 ሚሊዮን በላይ ነን ብለን እንግዲህ እናስባለን። ግን በጣም ብዙ ወጣት ኃይል ያላት፣ ብዙ መስራት የሚችል አይምሮ ያላቸው፣ ጉልበት ያላቸው ወጣት ሴትና ወንድ ያሏት አገር ግን ደግሞ ባላት ሀብት ያልተጠቀመች ሀገር በመሆኗ ውጭ ሀገር መኖር ብዙም አልቻልኩም። በቃ ማለት ከ3 ወር ከ4 ወር በላይ መቆየት አልችልም። ቶሎ ተመልሼ ወደ ሀገር ቤት እመጣለሁ፣ ተመልሼ እሄዳለሁ፣ ተመልሼ እመጣለሁ። ግን አሁን ከ11 ዓመት በኋላ ግን ከ11 ዓመት በፊት በቋሚነት እየተመላለስኩኝ ወደ እርሻ ዓለም ገባው፣ ማልማት ጀመርኩኝ። እንቁ ሴት ማለት confidence ሷን ራሷን የምትጠብቅ፣ ራሷን ማውጣት የምትችል፣ ራሷን መጥቀም የምትችል፣ ሌሎችንም መትረፍ፣ ለሌሎችም መትረፍ የምትችል ናት ብዬ አምናለሁ። በተለይ ደግሞ ከራሷ በላይ ለሌሎች መኖር የምትችል። ምክንያቱም እኔ አባቴ ሲያሳድገኝ ያለኝ ነገር ምንድን ነው? ውበትም ደምግባትም ጠፊ ናቸው። ግን ለሴት ልጅ ዋናው መመኪያዋ ከእግዚአብሔር ቀጥሎ አይምሮዋ ነው መሆን ያለበት። ምክንያቱም ብዙ ጊዜ ሴቶችን ሰምታችሁ ከሆነ ምንሽን ነው ደስ የምትወጂው አካልሽ ሲባሉ ጸጉሬን የምትላለች፣ ጥርሴን የምትላለች፣ አፍንጫ የምትላለች። አፍንጫም ጥርስም እግርም ያለ ጭንቅላት ዋጋ የላቸውም። ስለዛ መጀመሪያ የሰው ልጅ መጠበቅ ያለበት አይምሮውን ነው። በቃ ውበት ማለት አይምሮ ውስጥ ነው ያለው። አይምሮ ምንም ነገር ከአይምሮ ጋር ነው የሚሄደውና ሴቶች ከምንም በላይ አይምሯችሁን ጠብቁ፣ ራሳችሁን ጠብቁ፣ ቤታችሁን ጠብቁ። ያንን ነው ማለት የምፈልገው። እግዚአብሔር እስከ ዛሬ ድረስ አቆይቶናል። ከዚህም በላይ ብዙ እንኖራለን ብለን ተስፋ እናደርጋለን። እግዚአብሔር ሀገራችንን ሰላም ያድርግልን። ሰላም ከሆንን ደግሞ ያለንን ሀብት በጠቅላላ አሟጠን እንጠቀማለን። እኔ በነገራችን ላይ እንግዲህ አይርላንድ ሀገር ስትሄዱ ካገባችሁ በ3 ዓመታችሁ ነው ዜግነት የምትለውጡት። ልጆቼ በእርግጥ የአይሪሽ ዜጋ ናቸው፣ ባለቤቴም እንዳያችሁ ዜጋ ነው። እኔ ግን ይኸውላችሁ ከነሙሉ ክብሬ ከነሙሉ ዜግነቴ ነው እስካሁን ያለሁት። ዜግነቴን አልቀየርኩም። ምክንያቱም ባለቤቴ ለምንድን ነው ዜግነት ማትቀይሪው ሲለኝ ለምን አንተ ወደኛ አትቀይርም አልኩት። ለምን አለኝ። ቢያንስ የኛ ሀገር ሀብታም ነው፣ እኛም ሀገር ሀብታም ናት። ምንም አንድ ቀን ሀብታም እንሆናለን፣ ደግሞም ነን ደግሞ። Resource ኣችንን እንደምንጠብቅ፣ አገራችንን እንደምንጠብቅ፣ ሁላችንም እጅ ለእጅ ከተያያዝን ከማንም በላይ እንደሆንን አምናለሁ። ከዚህም በላይ እንሰራለን፣ ሰርተን ደግሞ እንበላለን። ድህነት እስከ መጨረሻው ድረስ ጠላታችን ድህነት ነው። እኛ ኢትዮጵያውያን አይደለም እንዴ?
እውነት ነው።
አዎ፣ ጠላታችን ድህነት ነው። ሌላ የተለየ ጠላት ያለን ሰዎች አይደለንም። ግን በቃ እጅ በእጅ እጅ ለእጅ ተያይዘን ወደፊት እንሄዳለን፣ እናሸንፋለን።
ደስ ብሎናል። እንደዚህ አይነት ጠንካራ ሴቶች መካከል ነው ያለነው።
ታታሪዋ ገበሬ በመባል ነው የምትታወቀው በረከትና ሴቶች በዛ ዘርፍ ላይም ውጤታማ መሆን እንደሚችሉ ያሳየችን። እንግዲህ አብዛኞቻችን ራሳችንን ለመቀየር በምንታገልበት በዚህ ዘመን እሷ ደግሞ አይ አንተና ብላ አንበርክካ እዚሁ ያስቀረች ጀግናችን ነችና ሞቅ አድርጉላት እስቲ። እሺ፣ አመሰግናለሁ። ቀጣይ ደግሞ እስኪ ወደዚህኛው ልምጣ። አብዛኞቻችን የምናውቃት ሐመረን ኑ ጭቃ እናቡካ በሚል ወደ ማንነታችን ወደ መለሰን፣ ወደ ልጅነታችን፣ ልጆቻችንም እንደው ጭቃ እንኳን የሚጠየፍ ዘመን ላይ ባለንበት በዚህ ሰዓት ግን ወርደን ወላጆችም ልጆችም ጭቃ እንዲያቦኩ ያደረገች ጀግና፣ አንዳንዴ እብደት የሚመስል ነገር ግን ደግሞ ሆኖ ያየነው ነው። ከጅምሩ እኔም ስለማውቀውና እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። እንኳን ደህና ቆያችሁኝ።
እስቲ ራስሽን በማስተዋወቅ እንጀምርና እንቁ ንቁ ተምሳሌት ሴት ላንቺ ምን አይነት ሴት ነች የሚለውን አያይዘሽ እንደነ ወይዘሮ ስንዱ እስቲ ዳሰስ አድርጊልን።
እንኳን አደረሳችሁ። ሀመረ ሙሉጌታ እባላለሁ። የኑ ጭቃ እናቡካ መስራች ነኝ። እንግዲህ ኑ ጭቃ እናቡካ የእብድ እንዳለችው እብድ የሚያስብል ሀሳብ ቢሆንም ብዙ ሰው አዳዲስ ነገር የፈጠሩ ሰዎች እብዶች ናቸው እና በእብደቴ በጣም ደስተኛ ነኝ። እንግዲህ ንቁ ሴት፣ እንቁ ሴት ተብለው ሲጠራ ሴቶች በጣም ትልቅ power ይሰጠናል ለሁላችንም። የሁሉም ሴቶች ያልተነገረላቸው፣ ቅድም እንደተባለው ብዙ ያልተነገረላቸው በጣም ድንቅ ድንቅ ሴቶች አሉ። ሴትነት በራሱ በጣም የሚገርም ነው። ምክንያቱም ማህፀኗ ውስጥ ሰው ነው የምትሸከመው። ስለዚህ በመጀመሪያም ስትፈጠር እንቁ ሆና ነው የተፈጠረችው። ምክንያቱም ሰውን የምታመጣ ሰው ስለሆነች ማለት ነው። ስለዚህ በዚህ አጋጣሚ ሁሉንም ሴቶች እንኳን አደረሳችሁ፣ ለሁሉም ወንዶችም እንኳን አደረሳችሁ ማለት እፈልጋለሁ። So ኑ ጭቃ እናቡካ በጣም ብዙ ማህበረሰብ ያደገበት ነው። በተለይ ኢትዮጵያውያን ብዙ ነገር ያየንበት ነው እና እውነት ኢትዮጵያ በጣም ብዙ ሀብት ያላት አገር ናት። ግን ጎንበስ ብለን የማናየው በጣም ብዙ ነገር አለን። እኔ ከልጅነቴም እብድ እየተባልኩ እጣ እየወጣልኝ ከሶስት ታቦት ጸበል እየተጠመቅኩኝ፣ የቤተሰቦች እብድ ስለሆንኩ ያስጠምቁኝ ነበርና ጸበልም ሄጄ ደግሞ በጣም ደስተኛ ነበር የምሆነው። እዛም ውስጥ ደግሞ ሌላ ነገር ይታያል።
ማለት በጣም ታስቸግሪ ነበር?
አዎ፣ በጣም አስቸጋሪ ነው የሚባል ሰው ነበርኩኝ። እኔ ሳስቸግር አይታየኝም። እነሱ ግን አስቸጋሪ፣ ማትሰማ፣ ደረቅ የሚባሉ ብዙ ስሞች ነበሩኝ። አዎ። እና እነዚህ ስሞች እንግዲህ ሲመጡ የሚታየኝ ነገር ስላለ ነው። አሁን ብዙ ጊዜ እብድ የሚባለው የውስጥ አእምሮ ሲያይ፣ አሁን ይሄን ነገር ካየሁት የለም ብባል እኔ አለ፣ እኔ አይቼዋለሁ። ስለዚህ ያው ወደ ጸበል እላካለሁ። የበለጠ ደግሞ ይታየኛል። እዛ ሲሄድ ደግሞ በደንብ ነው የሚታየኝ። ስለዚህ ሁሉ ሰው ወደ ውስጡ ከተመለከተ ወደ ውጭ ሲያወጣው ነው ብዙ ሰው የሚያጨበጭብለት እንጂ እኔ መጀመሪያ ኑ ጭቃ እናቡካ ብዬ ስሙን ራሱ ሳወጣ በኋላ ቆጠርኳቸው። ወደ 24 25 ሰዎች አማክሬ ነበረ። እነዚህ እንግዲህ በእኔ ህይወት ውስጥ ቦታ የምሰጣቸው ተለቅ ተለቅ ያሉ ሰዎች፣ የሚመርቁኝ፣ ጎበዝ የሚሉኝ፣ የሚደግፉኝ አይነት ሰዎች ናቸው። ግን አልደገፉትም። አይ ጭቃ እንኳን እንደው ምንድን ነው ጭቃ ቢቀር ይሻላል፣ አይ እሱ ሌላ ሌላ እስቲ ስም አስቢ ብለውኝ እና እሄዳለሁ። እኔ ደግሞ በቃ ነፍሴ ላይ ወጣለች በቃ በኑ ጭቃ እናቡካ። እና አንድ ጓደኛችን ብቻ ነው wow ያለው እና ከዛ አወጣሁት። ሳወጣው ኢትዮጵያ ውስጥ ያሉ ጋዜጠኞች በጠቅላላ መጡ።
አይገርምም?
በጣም። ከዛ በጣም ገረመኝ እና እንዴት ይሄ ሁሉ ሰው ወደደው ብዬ ሳስብ ለካ የኔ ዓለም እነዛ 24 ሰዎች ነበሩ። ዓለምን የጠየቅን ይመስለን አለ።
እውነት ነው።
ብዙ ሰዎች፣ እኔ እንግዲህ ጭቃ ነው ያነሳሁት። ብዙ ሰው የተናቀ ነገር ነው ወይም ስራ የሚሆን ነገር ነው ብሎ የማይታሰብ ነገር ግን ወርቅ የሆነ በጣም የሚገራርሙ ሀሳቦች ደግሞ ያላቸው ሰዎች በእነዚህ 24 ሰዎች የቆመ አለ። ስለዚህ ሰው መጀመሪያ ውስጡን ካዳመጠ፣ ወደ ውስጡ ከተመለከተና ካየ ዓለምን መቀየር የሚችሉ ነገሮችን መውጣት የሚጀምሩት ከዛ ነው ብዬ ነው ማምነው። ስለዚህ አምፖልም አውሮፕላንም ሁሉም የተፈጠሩት ነገሮች መጀመሪያ እብድ ተብለው የታሰሩ፣ የተገደሉም በጣም ብዙ ሰዎች አሉ። ታሪኮቻቸው ሲታይ አዳዲስ ነገር ሲፈጠር ማህበረሰቡ ተቀባይነት አያገኝም። ስለዚህ ያ ነው እንግዲህ ትግሉ። ያን ትግል አሸንፎ ሲወጣ ግን ዓለም ሁሉ ያጨበጭባል።
ያው ለአብዛኞቻችን እብደት ነበር አይደል? እውነት ለመናገር ጭቃ እናቡካ፣ ግን ዛሬ ላይ ሄደን ከነ ልጆቻችን አብረን ጭቃ እያቦካን እንገኛለን። ወደ ልጅነታችን ስለመለስንሽ ስለመለስሽን በጣም አድርገን እናመሰግናለን። አሁን ደግሞ ክረምት ወቅት ነበርና አጋጣሚው ያው ብዙዎች በደንብ ጭቃ አቡክተዋል አንቺ ጋር ብዬ ተስፋ አደርጋለሁ።
እውነት ነው። በክረምቱ ሁል ጊዜ እኛ ጋር ጭቃ ይቦካል። ጭቃ የማያቦካ ሰው የለም። የኑ ጭቃ እናቡካ ትልቁ ሀሳብና ሁሉ ሰው እንዲወደው ያደረገው የሚመስለኝ እኔ ጭቃ ዓለም ላይ ሁሉ ዓለም ላይ አለ ጭቃ። ከዛ ደግሞ ጭቃ ምግባችን የሚገኘው ከጭቃ ላይ ነው። ራሱ ሰው ደግሞ ጭቃ ነው። በዚህ ምድር ደግሞ በጣም ብዙ ሰው እንግዲህ በጥናት እንደታየው ሰው ራሱን ይወዳል። የመጀመሪያ የሚወደው ራሱን ነው። ስለዚህ እኔ በሌላ form ነው ጭቃ ራሳችሁን ነው የሰጠኋችሁ እና ለዛ ነው በጣም
ወደ ራሳችሁ ስለመለስኳችሁ ነው የምትለው። በጣም አድርገን እናመሰግናለን። እንግዲህ ለሁላችሁም ጋር ደረስ ደረስ እያለ የምትመልሱልኝ አንድ ጥያቄ ምንድን ነው? እንግዲህ ሴቶች ቅድም ብለናል፣ ሲሰሩ ሲወጡ ይተርፋሉ። መትረፍ ነው የሚችሉት ሴቶች። በነገራችን ላይ በባህሪያቸው ሴቶች ያበዛሉ። ብዙ ጊዜ እናገራለሁ። እችን ወር አድርሺ ብሎ ደሞዝ ይሰጣል አባወራ። እናት ጥንቅቅ አድርጋ ራሷንም ልጆቿንም መግባ ወር ታደርሳለች። ስለዚህ የምትገርም ነች ማለት ነው። So ይሄ ሴትነታችን ደግሞ ወጥቶ እንዳያበራ በተለያዩ ውጣ ውረድ ተይዟል። አንዳንዶቻችን እናትነት ይይዘናል። አንዳንዶቻችን ብዙ ብቻ ብዙ ብዙ የሚባሉ ነገሮች እና እናንተ ይሄንን አልፋችሁ ጥሳችሁ እንድትወጡ ያደረጓችሁን ነገሮች ትንሽ ከህይወት ጉዟችሁ ብታካፍሉን። እኔ በዚህ ጊዜ ነው ይሄንን ጥሼ መውጣት የቻልኩት፣ እኔ በዚህ ጊዜ ነው ይሄንን አቅሜን የተረዳሁት የምትሏቸው ነገሮች ካሉ።
እናት ካለመኖር ወደ መኖር ሰው ሆኖ የመከሰት ሚስጥር፣ በምጥ የታጀበ ህይወት፣ ሰውነት ተሰነጣጥቆ ገላ ያለማደንዘዣ ተቀዶ ነፍስን ስቶ ነፍስን ሰጥቶ በከባድ ምጥ ጮሆ እንባና ላብ ተደባልቆ ብሎ ከሆድ ሰው ማውጣት፣ ከላይ የተቸረ ጸጋ ከግራ ጎን ተገኝቶ ቀኝን ለዓለም ማበርከት፣ የሰላም የፍቅር የአንድነት የህብረት መላ የቤቱን የደጁን እንደ ብጤቱ የምትሞላ እናት ነች። እናት መተኪያ የሌላት ለሁለተኛ ጊዜ ልጅን ወልዶ በስርዓት አሳድጎ ጉያ ውስጥ ገብቶ ልምዝግ አድርጎ ቆንጥጦ ሰው የመሆኛ መንገድ አሳይቶ የሚጠቅም የሚጎዳውን አሳውቆ አክባሪ አስከባሪ ጧሪ ደጋፊ ኋላም አሳምሮ ቀባሪ ለሀገር ለወገን ኗሪ ትዳር ይዞ ከባሪ የተቀበለችውን አደራ በክብር አስረካቢ እናት ናት። የቤት እመቤት እናት ናት። እናት ሀገር ናት። ያለ ግምት የምታበላ ልጇ በልቶ የማይጠግብ የሚመስላት አንጀቱን አይታ ጉዳቱን ለይታ ድብቅ አድርጋ የምታጎርስ ጉርስ ጉርስርስ የምታደርግ እናት ናት። የልጆቿን ረሃብ የምታውቅ አይናቸውን አይታ ራባቸው ወይስ ደስ አላቸው? አቤት ደስ ይላቸው ልቧን ሰው ቢያየው ሞራዋን ቢያነበው ልጆቿን እንዳመላቸው አውሬ እንዳይበላቸው ጠላት እንዳያስደነግጣቸው ድጥ እንዳይጥላቸው ከዓላማ እንዳያናጥባቸው እንዳይጣሉ እርስ በርሳቸው እንዳይለያዩ በሀሳባቸው ተለያይተው ችግር እንዳይገጥማቸው እናት ናት መላ ሙሉ የምታደርጋቸው። ውበትን ከፍቅር አቆራኝታ መላን ከአሃዱ ጋር አስማምታ በቅታ የምታበቃ እናት ነች። ቃሏን አክባሪ፣ የአምላኳን አደራ ጠባቂ፣ በጡቴ ብላ አስታራቂ እናት ናት እምዬ የልጆቿን ሕይወት ጠባቂ። በጸሎቷ በስግደቷ እንባ ቀላቅላ ተማጽና ድንግል እናቱን ይዛ የልጄን ነገር አደራ ብላ እየለመነች ድንግል እናቱ ልጄን እንደ ልጅሽ ጠብቂልኝ በማለት እናት ለልጆቿ ሁሌ ታነባለች፣ ትለምናለች። እናት ለምን ትሞት ትኑር አጎንብሳ፣ ትገላለች ተባይ በጨለማ ዳብሳ ተብሎ የለ፣ የድሮ አባባል ስለሆነ ነው። ደግሞ እውነት ነው። እንግዲህ ይህች እናት ናት በየመንገዱ ባልተገራ አንደበት ባልታረመ ምላስ የምትሰደበው። ሁላችንም እናትን የሚያሳንስና የሚያንኳስስ ስድብ እንዲቆም በሕግ እንዲታገድ የማያሰልስ ትግል ያስፈልገናል። ደግሞ እንችላለን። እናቶቻችን ባለጌን ብቻ ሳይሆን ሀገርን አስተዳድረው ጠላትን ድባቅ መጥተው አሳይተውናላ። ክብር ለእናቶቻችን። አመሰግናለሁ። እንግዲህ በመሰረቱ እኔ የጀግና እናት ልጅ ነኝ። እናቴን ነው ጀግና የምለው። እናቴ ቀልድ አታውቅም ነበር። ስታሳድገኝ በኑሮዬ እንዲደላኝ አንድ ነበርኩና ለእናቴ በጣም ታቀማጥለኝ ነበር። ራስ መኮንን ባር ዛሬ የፈረሰው በጣም ብዙ ትዝታ አለኝ። እኔ እናቴ እየወሰደች ያን ጊዜ ብር ከ25 ምናምን ይሆናል ትልቅ ኬክ ምናምን ምናምን ብዙ ብዙ ነገር እና በጣም ታቀማጥለኝ ነበር። ስነ ስርዓትን በተመለከተ ሙያን በተመለከተ ግን እንደ አንድ አልነበር የምታይ፣ እንዲጨምድዳ ነው የምትይዘኝ የነበረው እና እናቴ በጣም ጠንካራ ነበረች። ጥንካሬን ከእሷ ነው የወሰድኩት። ለምን እኔን እኔ እንድሆን ዛሬ የደረስኩበት እንድደርስ የመጀመሪያ ትልቁን ድርሻ የምትወስደው እናቴ ነች። ገደቤን እንዳውቅ፣ ምን መናገር እንዳለብኝ፣ መቼ መናገር እንዳለብኝ፣ የት መሄድ እንዳለብኝ ብዙ ነገሮችን እንደዚህ ቅርጽ ያወጣችልኝ form እንዲያወጣችልኝ እናቴ ነች እና ብዙ ነገሮችን የእናቴን መንገድ ተከትዬ ነው ራሴን በዛ መንገድ ያስኬድኩት። በፊት በፊት ግን የምትወደኝ ሁሉ አይመስለኝም ነበር። ስትቆጣኝ አቤት ማየ በቃ እሷ ብቻ ነች አይለኛል ነበር። አክስቴ ነበረች እህቷ፣ ምንም አትናገርም። ልጆቿ እቀና ነበር በልጆቿ። ስለ እውነት ነው የምናገረው። በቃ አይመቱም፣ ቁጣ የለባቸውም። ከትምህርት ቤት ሰዓት ረፈደ የለም ምን የለም እና የሁለቱ ቤት አስተዳደግ የተለያየ ነበር። አሁን እኔ ግን ራሴን እዛ ቦታ ደረስኩና ሳየው እግዚአብሔር ይስጥሽ እናቴ፣ ነፍስሽን ይማረው።
አሜን አሜን።
በእውነት ክብር ለእናቶች።
ክብር ለእናቶች፣ አመሰግናለሁ።
አዎ እና ይሄ አንድም ትምህርት አለው። እናቴ ምን ትል ነበረ? መካሪዎች ይመክሯታል፣ ትገርፈኛለች። ሳጥፋ እገረፋለሁ፣ አንዳንዴ በሰውም ጥፋት እገረፋለሁ። ያንቺም አንቺም ያው ነሽ ተብዬ ማለት ነው በሌሎች ጥፋት ስለ እውነትና አሁን መካሪዎች ሲመክሯት አንድ ነች እኮ ብሎ ይሏታል። አንድ ልጅ ቢያጨማልቁት ሺ ይሆናል እንዴ ትላለች። ሰው ሆና ማደግ አለባት። ልጅን ቀጥቶ ገርቶ መንገድ አሳይቶ ማሳደግ ይሄው በዘመናችን አየነው አየነው አሁንም አየነው። አሁንም ልናስብበት ይገባል። ልጆቻችን ልንቀጣ ይገባል። በእርግጥ ሰው ብቻውን ቀጥቶ ልጅን ጥሩ አያረግም። ሰው የራሱን ድርሻ መወጣት አለበት። የሌላውን ደግሞ የፈጠራቸው አምላክ ደግሞ ያስተካክላል። እኛም እናትም እግዚአብሔርን እየለመነች ነው። ልጅን ቀጥቶ ማሳደግ ራሱን ማብቃት ነው። ራሱን ከሞት መታደግ ነው። ራሱን ከሌብነት መታደግ ነው። ጥሩ ዜጋ እንዲሆን ድሮ ድሮ እኔ በጃንሆይ ጊዜ ነው፣ አዎ በጃንሆይ ጊዜ ነው የተወለድኩት። እኔ የሀምሳዎቹ ትውልድ ነኝ፣ የሀምሳዎቹ የስልሳዎቹ እና ያንን ስርዓት በደንብ አውቀዋለሁ ስላደግኩበት። ስራ የሚያዝኩት በመጨረሻ በሳቸው የሞቱ ጊዜ ነውና ያንን ስርዓት ስለማቀው በዛ ዘመን የተማሩ ትልልቅ ሰዎች እንዴት ታዛዥ እንደነበሩ፣ እንዴት ክብር እንደነበራቸው፣ አገሪቷን እንዴት እንዳስከበሯት ሁሉ ትልቅ አርአያ ነበሩና እናቶች አሁንም አደራ አለብን። እናት ላይ ነው። ምክንያቱም እናት ነች ብዙ ጊዜ ከልጅ ጋር የምትገናኝና እዚህ ብቻ ያለን ሳንሆን እንንገር፣ ለሌሎችም እናስተላልፍ፣ እንመለስ፣ ወደኛ እንመለስ ነው የምለው።
እውነት ነው። በጣም አድርገን እናመሰግናለን። በጣም አድርገን እናመሰግናለን። እናቶቻችን በእውነት በእውቀት እኛን አሳድገዋል። ለዛውም ያልተማሩ እየተባሉ አይደለ?
ግን አሁን ላይ የተማርን እናቶች ደግሞ የነገዋን ኢትዮጵያ ለማስቀጠል ልናስብበት ይገባል ለማለት ያህል ነው። ስለዚህ ክቡር ለኢትዮጵያ እናት፣ የምር የኢትዮጵያ እናት ጀግና ነች። ባልተመቻቸ ሁኔታ ውስጥ ልጆቿን የምታሳድግ እያንዳንዷ እናት እንቁ ነች። እኔና እናንተ በእግራችን እንድንቆም እናቶቻችን ብዙ ዋጋ ከፍለዋል። 5 ደቂቃ ልስጥ፣ ሰዓት አለቀ ስለተባለ እስቲ አንቺ ጋስ የምታጠቃልይልንና የአንቺ ጀግና ወደዚህ እንድትመጪ ያደረገሽ ማን ነው? 5 ደቂቃ ነው የምሰጥሽ።
ይመስለኛል ያው ዘመኑም ይሁን አላቅም፣ ግን ተቃራኒ ነን። የኔ ህይወት ብዙ ሙልቅቅና የለውም ማለት ስድስትም ስለሆንን እንትን ለመቀማጠልም አይመችም። የአስተማሪ ልጅ ነኝ። አባቴ አስተማሪ ነው። በትርፍ ጊዜው ደግሞ የተለያዩ ስራዎችን እየሰራ ነው ያሳደገን። የአስተማሪ ደሞዝ አይደለም በእኛ ዘመን በዚህ ዘመንም ልጅ እንደማያሳድግ ይታወቃልና አትክልት ግቢ ውስጥ እንተክላለን። ከየት ጎረቤት ከብት ካለባቸው ጎረቤቶች አዛባ ይዘን እንመጣለን፣ እንዝቃለን። አንዳንድ ጎረቤቶች እረ ወርቁ ተው ግድ የለም ግፍ ይሆንብሃል ይሉታል አባታችንን። አይ ልጆቼ ሰርተው ይደጉ ግፍ አይደለም ይላል እና እንደፈለግኩ እንዳወራ፣ ቀና ብዬ እንዲሄድ፣ አንገቴን እንዳልደፋ፣ ከሰው እኩል እንድሆን ብዙ ዋጋ ከፍሎ አሳድጎኛል አባቴ። እና አንድ ነገር መናገር የምፈልገው ይሄን ነገር ሳልናገር መሄድ አልፈልግም። ሴቶች እዚህ በጣም ብዙ ስላላችሁ ማለት ነው። እኔ የመጀመሪያ ልጄን ስወልድ ተማሪ ነኝ። 16 ዓመት እንኳን በቅጡ አልሞላኝም። መውለድ ምን ማለት እንደሆነ እንኳን አላውቅም። በቃ ተፈጠረ። የሰፈር ሰው፣ አንዳንድ ዘመድ አዝማድ፣ ጎረቤት ተሰብስቦ በቃ እንንገረው አሉ። ምክንያቱም አያቴ ደበቀችኝ። ከዛ አያቴ ደበቀችኝ እና ለአባቴ ሊነግሩት ሽማግሌዎች ተሰብስበው ይወጣሉ ይገባሉ፣ ፈርተውት። አብዬ በጣም በጣም ያስፈራል ማለት ብዙ ሰው እኛ ጋር በጣም ነው የሚጫወተው፣ ግን ሰው ጋሽ ወርቁ ምናምን ብሎ በጣም ነው የሚፈራውና በቃ ይነገረው ተባለ። ከዛ ይወጣሉ ይገባሉ። በቃ መጨረሻ ላይ ምንድን ነው፣ ምን ተፈጥሮ ነው ይሄን ያህል ምንድን ነው? እህቴ ሞተችብኝ፣ የሞተ ሰው አለ በቤተሰቤ? ለምን ሩቅ ስለሚኖሩ አባት ቤተሰቦቹ ማለት ነው። እኛ በዛ ሰዓት አዋሳ ነው የምንኖረው፣ የእሱ ቤተሰቦች ደግሞ እዚህ ሱሉልታ ነው የሚኖሩትና ምን እንዴት ነው ምን ልሰማ ነው ብሎ ነበርና ቁጭ አረጉት። ወርቁ አሉት። አቤት። በረከት እኮ ወለደች አሉት። ለዚህ ነው እንዴ ስትገቡ ስትወጡ የነበረው አላቸው። ሌላ መርዶ የለም አይደል አላቸው። አዎ እሱማ ዘር ነው ያድጋል ነው ያላቸው።
እውነት ክብር ይገባቸዋል።
ከዛ እና ልጄ የት አለች አለ። አያቷ ጋር ሄዳለች። እኔ አባቷ በህይወት እያለሁ ለምን ብላ ልጄ ተሸማቀቀች። በቃ እንዴ አጥፍታለች ግን ትምጣ አለ። እሺ እግዚአብሔር ሲረዳኝ የወለድኩት ሰኔ 16 ስለነበረ ክረምት ነው። መስከረም እንደ ማንኛውም ልጅ ወደ ትምህርት ቤት መሄድ እንደምችል ነው እንግዲህ ተመለስኩኝ ወደ ቤት። አባቴ ምንም አላለም። ልጄን ተቀበለኝ። መስከረም ወደ ትምህርት ቤት እኔ ልጁን አሳድጋለሁ አለኝ እና የኔ ልጅ አንገትሽን እንዳትደፊ እኔ በህይወት እያለሁ ምንም ነገር እንዳትሳቀቂ፣ ዘር ነው ሰው በሽታም ይዞት ይሞታል። እንኳን በህይወት ተርፈሽ መጣሽ። ደግሞም ገና 1001 እድሎች አሉሽ። ከ1001 እድል አንዱን ነው lose ያደረግሽው። ገና 1000 እድል ከፊትሽ ይጠብቅሻል። ገና ብዙ ትደርሻለሽ።
የሚገርሙ አባት ናቸው።
ማንም የፈለገውን ቢል አንገትሽን እንዳትደፊ አለኝ። ትምህርት ቤት ላከኝ። በነገራችን ላይ ፕሮግራም አለን ቤት ውስጥ፣ የልጅ ማዘያ ሰዓት አለን ቤት ውስጥ፣ የኔ ልጅ ማለት ነው። እኔ ለምሳሌ ተራዬ ካልሆነ አላዝልም። ምክንያቱም አባቴ መብት ስለሰጠኝ እኩል ነው እንትን ምለው እንጂ በተራዬ ካልደረሰ አላዝልም። ግን የሚገርማችሁ አሁን ልጄ አድጎ የኮሌጅ አንደኛ ዓመት ተማሪ ነው።
Wow wow wow!
ከሱ በኋላ ሁለት ልጆች ወልጃለሁኝ። ሳገባ ለባለቤቴ ልጅ እንዳለኝ ነገርኩት። ያለ ልጄ መኖር አልችልም አልኩት። ልጅሽ ልጄ ነው ብሎ ተጋባን። ልክ እንዳገባሁት ይዤ ወደ አይርላንድ ሄድኩኝ። አይርላንድ ሀገር ተማረ ማለት ነው። አሁን ኮሌጅ አንደኛ ዓመት ተማሪ ነው። በጣም ጎበዝ ጀግና ልጅ ነው ያለኝ። ስለዛ ምን ማለት ነው መሰላችሁ፣ ወላጅ ለልጅ ወሳኝነት አለው። በኔ እንደኔ ተመሳሳይ ችግር የደረሰባቸው ጓደኞቼ አሁንም ወድቀው ቀርተዋል፣ ተሰብረዋል፣ ሞራላቸው ተነክቷል።
Even የመጨረሻ መናገር የምፈልገው ምንድን ነው፣ አንድ አጎቴ ማለት ነው ቤት መጣ፣ ሲያየን ቁጭ ብያለው። አይ ብዙም ነገር ስሰራ ስለነበረ፣ ብዙ ነገር ስሞክር ስለነበረ የት ይደርሳል የተባለ ዛፍ ቀበሌ ቆረጠው አለ። ያ ማለት አንቺ ነሽ አለኝ። ከዛ በቃ በጣም አዘንኩኝ፣ አለቀስኩኝና አባቴ ሲመጣ ምን ሆነሽ ነው አለኝ። የት ይደርሳል የተባለ ዛፍ ቀበሌ ቆረጠው ብሎኛል አጎቴ አልኩት። ከዛም በኋላ አጎቴ ያለበት ድረስ ቀጥ ብሎ ሄዶ ና ፊት ለፊት አለው፣ ቁጭ አደረገው። ለምንድን ነው እንደዚህ ያልከው አለ። አዎ። ቀበሌ ቆረጠው አለው። አዎ። ያቆጠቁጣል ድጋሚ።
የሚገርም ነው።
የኔ ልጅ ድጋሚ ታቆጠቁጣለች። ታያለ፣ ማንም ሰው የደረሰበት ትደርሳለች። ደግሞም እድሜ ይስጠንና ታያለ አለ። እግዚአብሔር እንግዲህ እንደምታውቁት ድሃና ገበያ አይገናኝም። እኔ ነገሮችን አሸንፌ ስወጣ አባቴን በህይወት አጥቼዋለሁ። ምንም አላደረኩለትም። ግን ደግሞ ያንን ያለኝ አጎቴ ግን እኔ ጋር ሰራተኛ ሆኖ ተቀጠረ ከሆነ አመታት በኋላ። ስለዛ ምን ልላ ነግሬዋለሁ፣ አስታውሻለሁኝ። ምንም ብትባሉ የት ይደርሳል የተባለ ወይፈን ቄራ ተገኘ ተብሎ ቢተረትባችሁም፣ የት ይደርሳል የተባለ ዛፍ ቀበሌ ቆረጠው ቢባልም እግዚአብሔር ያቆጥቁጥ ያለው ያቆጠቁጣል ድጋሚና ታቆጠቁጣላችሁ።
እውነት ነው። በጣም እናመሰግናለን። በጣም ድንቅ ቆይታ እያደረግን ነው። እንግዲህ ልናጠቃልል ነው። የእሷ የጀግናው መምህር ወርቁ አደራ ልጅ ነች። እኔ ደግሞ የኮሎኔል ወርቁ ልጅ ነኝ እና ሁለታችንም የአባቶቻችን ውጤት ነን። እሺ፣ አመሰግናለሁ። ይህንን ይመስላል። ግን እድል ማዳላት እንዳይሆንብኝ ሀመረ አጠቃይና
እኔን ደግሞ ለዚህ ደረጃ ያበቁኝ ቤተሰቦቼም እንዳሉ ሆነው ግን በእኛ ስናድግ አሁን ነው ልጆቻችንን ከእጃችን መልቀቅ የማንፈልገው እንጂ በዚህ በኩል ከሄዳችሁ መኪና ይገጫችኋል ተብለን ራሳችንን አቋራጭ መንገዶች ፈልገን የምናልፈው። የኔ አባት አስታውሳለሁ፣ ሚኒስትሪ ልንፈተን ብር ጠየቅኩኝ። ከዛ እንዴ ስንተኛ ክፍል ሆነሽ? ስምንተኛ ደረሽ አለ እና አያስታውሰውም ስምንት ልድረስ ስንተኛ ልድረስ። ግን ያ ማለት ቤተሰቦቻችን ቢያልፉን እንኳን ስንወጣ እነ ጋሽ አበበ አሉ፣ እነ እትዬ ሙሉ አሉ፣ ሁሉ ሰው ይመለከተው ነበረ። Even ሰፈር እንኳን ራቅ ብለን ከሄድን ጥፋት ከሆነ ሁሉ ሰው ይይዛል። የማን ልጅ ነው፣ የት ሰፈር ነው፣ ሁለተኛ እዚህ ባናገኛችሁ ተብለሽ ነው የምትሄጂው። እና እኔን ያሳደገኝ የኢትዮጵያ ሕዝብ ነው፣ ማህበረሰቡ ነው እና የዛ ውጤት ነው ኑ ጭቃ እናቡካ። ስለዚህ ለሁሉም ኢትዮጵያውያን ያ ባህል ያ culture ይመለከተኛል የምንልበት ጊዜ እንዲመጣ ሁሉ ሰው ወደ ተፈጥሮ ከተመለሰ፣ ወደ ራሱ ከተመለሰ ለዓለም መትረፍ ይችላል። አንድ 20 ፎቅ ያለው ቦታ ብገባ እላይ ብንወጣ ርካሽ ነው አይደል? ቦታውን ብንከራይ፣ እታች ደግሞ በጣም ውድ ነው። ብዙ ትርምስም ያለው ታች ነው፣ ሌባውም ያለው ታች ነው። ሁሉ ነገር ያለው ታች አለ። አይናችንም የሚያየው ቢሻገር አንድ አስፋልት ተሻግረን ነው የምናየው። ግን ከፍ ባልን ቁጥር ዋጋውም ይቀንሳል፣ ሰዓትም አለን፣ ነፃነቱም አለን። እይታችን ደግሞ ለዓለም ነው የሚሆነው፣ ከፍ ያለ ነው የሚሆነው። ስለዚህ ሁል ጊዜ ከፍ ወዳለው ከባድ ወደሚመስለው በተጠጋን ቁጥር በጣም ቀላል ነው እየሆነ የሚሄደው። ስለዚህ ሁላችሁም ወደ ውስጣችሁ ብታዳምጡ እንደኔ እንግዲህ እንደ ኑ ጭቃ እናቡካ አይነት ነገሮች ትፈጥራላችሁ ብዬ አምናለሁ። አሁን ያለው ችግር ክትባት ነው ብዬ ነው የማምነው። እኛ እናቶች፣ እኔ ሁለት ልጆች አሉኝ፣ ያጠባኋቸው ሁለት ሁለት ዓመት አጥብቼ ያሳደግኳቸው ራሴ ነኝ ወስጄ ክትባት ማስከትባቸው። ክትባት በሽታ ነው፣ በሽታ ነው የምንሰጠው። ምክንያቱም ያን በሽታ አውቀን ነው የምንሰጣቸው። ሲያድጉ እንዲጠነክሩ፣ አሁን ላሉበት ደረጃ እንዲደርሱ፣ በሽታ መቋቋም እንዲችሉ በሽታው ነው የሚወጋው። So አሁን ያለው ችግር ላለማችሁት ህልም ክትባት ነው እንጂ challenge አይደለም። ስለዚህ ያን ክትባት ያማል፣ ያስለቅሳል፣ ትኩሳት አለው፣ ግን ብዙም የቆየ አይደለም። ለሚቀጥለው ግን ለህልማችሁ ግን ትልቅ energy እና ጉልበት ሆናችሁ ስለሚሄድ የሚቀጥለውን እንግዲህ በፊታችን ያለውን አዲስ ዓመት challenge ኦቻችሁን እንደ ክትባት ቆጥራችሁ ስኬቶቻችሁን ደግሞ አይተን የሚቀጥሉት እንግዶች ከዚህ መሀል ሆነው የምናይበት ይሆናል ብዬ አምናለሁ። አመሰግናለሁ።
እሺ፣ እንግዶቼን ሁሉ እጅግ በጣም አድርጌ አመሰግናለሁኝ። እንግዲህ መጪው ደግሞ አዲስ ዓመት የሰላም፣ የፍቅር፣ ህፃናት የሚጫወቱበት፣ ለቅሷቸውን ችግራቸውን የማናይበት፣ ልጆቻችንን በነፃነት የምናሳድግበት፣ እኔም የሴቶች ልጆች እናት ነኝና ሁሌ ያሳስበኛል።
እናቶችን በርታ። ጠንካራ ሴት፣ ሴት ጠንካራ ከሆነች አገር፣ ማህበረሰብ፣ ዓለም መቀየር ትችላለች። እነዚህ ምስክር ናቸው። እነ ጣይቱ ምስክር ናቸው። እነ አንድሮሜዳ ምስክር ናቸው።
ለሀገር ግንባታ፣ ለማህበረሰብ ግንባታ፣ ለቤተሰብ ግንባታ ያደረጉት ነገር በእውነት ቀላል ነገር አይደለም። አጨብጭባችሁልኛል። ተምሳሌቷን ውዲቷን ኢትዮጵያም አሁን በማያቋርጥ ጭብጨባ በእልልታ አመስግኗት። ተምሳሌት ሀገራችን።
ወንዶች በጭብጨባ፣ ሴቶች በእልልታ።
በማያቋርጥ።
ኢትዮጵያን ለማክበር፣ እንቁ ንቁና ተምሳሌ ሴቶቻችንን ለማክበር ከመቀመጫችሁ ብድግ ስላላችሁ ከልብ እናመሰግናለን። አረፍ አረፍ በሉልን። መልካም። በቀጥታ የምናልፈው ወደ ሽልማት ነው። እዚህ መድረክ ላይ የምታያቸው ልምዶቻቸውን ሲያካፍሉን የነበሩ እንቁ ንቁና ተምሳሌት ሴቶቻችንን የሚሸልሙልንን ታላቅ ሰው ወደዚህ መድረክ እጋብዛለሁ። የአዲስ አበባ ባህል ኪነ ጥበብ ቱሪዝም ቢሮ ኃላፊ ክብርት ዶክተር ሂሩት ካሰውን ሞቅ አድርጋችሁ ወደዚህ መድረክ ትቀበሉልኛላችሁ። ሞቅ ሞቅ እያደረጋችሁ በደንብ እነዚህን እንቁ ንቁና ተምሳሌ ሴቶቻችንን ዛሬ የሚሸልሙልን እንግዳችን ናቸው። እናመሰግናለን። የመጀመሪያ ተሸላሚያችን እጅግ በጣም የምንወዳቸው የምናከብራቸው፣ ልምዶቻቸውን ሲያካፍሉን የነበሩት፣ ብዙ ነገር ከዚህ መድረክ ሲያስተላልፉልን የነበሩት ወይዘሮ ስንዱ ጌታቸው ወልደ ጊዮርጊስ የቀድሞ ፕሬዝዳንት የግርማ ወልደ ጊዮርጊስ ቤተሰብ ናቸው።
አዎ፣ ቤተሰብ ናቸው። የወንድም ደስ አይልም?
ልጅ ናቸው። ስለዚህ ሀገር ነው እዚህ መድረክ ላይ ያለው። ስለዚህ ሞቅ አድርጋችሁ አመስግኑልን።
በነገራችን ላይ ይሄ ሰርተክፌት ዝም ብሎ ሰርተክፌት እውቅና ነው። ምን ስለ ተምሳሌት ስለሆኑ እማዬ ብዙ ነገር አላቸው። እንዲሁ ስታያቸው ሞገሳቸው ደስ አይልም? ከሳቸው ፊት መቆም
በጣም በእውነት በእውነት በጣም ደስ ይላል።
ደስ ይላል። አዎ፣ እውቅና ነው። እንዲህ አይነት ባለጸጋ እናት ጊዜው ማግኘት ከባድ ነውና ከዛ አንጻር ነው ማለት ነው።
ስለዚህ የመጀመሪያ ተሸላሚያችን ወይዘሮ ስንዱ ጌታቸው እንኳን ደስ ያሎት። ሽልማቶትን ከክብርት ዶክተር ሂሩት ካሰው ይቀበሉልናል።
ይገባቸዋል።
ይገባቸዋል። በደንብ ሞቅ እያደረጋችሁ፣ ሞቅ እያደረጋችሁ የዛሬ እንቁ ንቁና ተምሳሌት የሆኑ እናት፣ ሀገር፣ እህት፣ ሚስት ናቸው።
አዎ፣ በጣም በትክክል ነው። እና እንዲህ አይነት እናቶችን ማግኘት መከበር ነውና እናት ስትደሰት ሀገር ትደሰታለች። እማዬ እድሜ ይስጥልን፣ ክብረት ይስጥልን።
አሜን። እናመሰግናለን። ቀጣይ ተሸላሚያችን ልምዷን ስታካፍለን ነበር። ወጣት ናት፣ passion ኗ ደስ ይላል። ስለ እሷ ብዙ ነገር መናገር እሷ የተናገረችውን ነገር ማሳነስ እንዳይሆን በቀጥታ ስሟን ወደ መጥራት ነው የምሄደው። ወይዘሮ ሀመረ ሙሉጌታ visual artist፣ የኑ ጭቃ እናቡካ ፕሮጀክት።
ሀመር ማለት በኋላ ሮዳስ ይመጣዋል። ሀመሯ በጣም ሀመር ከልጆች ጋር ነው የሚሰራው።
እንኳን ደስ ያላችሁ።
የጭቃን ስነ ልቦና ልጆች ላይ እንዲሰራ ያደረገች ነች። ሀመር መርከብ ነች።
visual artist
ብዙ ልጆችን ይዛለች። በመርከብ ሰው ኖ ከጥፋት ድነዋል። ዛሬ ትውልድ ታሻግርበታለች። ሀመረ ለሀመረ ባካችሁ።
እንኳን ደስ ያላችሁ። በመቀጠል እጅግ በጣም ድንቅ ሰው ነው የምጋብዝላችሁ።
እሺ።
ተሸላሚያችን። ምክንያቱም እኚህ ሰው ከጎንደር ዩኒቨርሲቲ ከተመረቁ በኋላ ለ40 ዓመታት በተለያዩ ሀገሮች በመዞር በ midwife ነት ሲሰሩ ሲያገለግሉ የኖሩ ታላቅ እናት፣ ታላቅ እህት፣ እንቁ ንቁና ተምሳሌት ሴት ናቸው። ሲስተር ቴነሽ አበበን ወደዚህ መድረክ
የሚገርም ነው፣ የሚገርም ነው፣ የሚገርም ነው። እጅግ በጣም ደስ ይላል።
ሞቅ እያደረጋችሁ ለ40 ዓመት ሀገራቸውን ሲያገለግሉ ደከመኝ ሰለቸኝ ሳይሉ ሀገራቸውን እያገለገሉ የሚገኙ ድንቅ እናት፣ የእናቶችን ሕይወት በመታደግ እድሜያቸውን እያገለገሉ ያሉ ድንቅ እናት ናቸው። ክብር ይገባቸዋል።
በእውነት ሲስተር ምናልባት እጅግ በጣም ደስ የሚል ነገር ነውና
እንቁ ንቁና ተምሳሌት የሆነችዋ ተሸላሚያችን።
ከዛ በፊት ግን ሳቴላ ማነች? ሳቴላ ወርቁ።
ጠያቂው ሲጠየቅ ነው። አመሰግናለሁ። እንግዲህ ሳቴላ ወርቁ እባላለሁ ወይም ሙሉቀን ወርቁ። ሙሉቀን የሚለኝ አባቴ ነው። ኮይል ወርቁ ዘርጋው ይባላል። ጀግና አባት ነው ያለኝና የአባቴ ውጤት ነኝ።
So እሱ ማዕረግ ያገኘበት ቀን ስለሆነ ሙሉ ቀን አለኝ። ስለዚህ ሁለቱንም ይዤ እሄዳለሁ። ሳቴላም ያሉኝ እናቴና እህቴ ወንድሞቼ ስለሆኑ። ሌላው እኔም የጠንካራ ሴት ውጤት ነኝ። ባሏን ወታደር ቤት ልካ ልጆቿን እቅፍ ድግፍ አድርጋ የምታሳድግ ጠንካራ እናት ያሳደገችኝ የጠንካራ እናት ውጤት ነኝ እና እናቴንም በዚህ አጋጣሚ ለአዲስ ዓመትም እንኳን አደረሰሽ ማለት ፈልጋለሁ። ሌላው አባቴ ምን ይለኝ ነበር? ሴት ልጅ ጠንካራ ትሁን፣ ነገር ግን ከነ ልስላሴዋ ይለኛል። ምክንያቱም ወታደር ቤት በጣም ገራሚ ገራሚ ሴቶች ያይ ስለነበር መሰለኝ። ስለዚህ ሴት ልጅ በጣም strong ትሁን፣ ግን ከነ ልስላሴዋ ይለኝ ስለነበር በጣም ጠንካራ ነኝ፣ ግን በጣም አልቃሻ ለስላሳ ነኝ አይደል? ጓደኞቼ ይመሰክራሉ። አመሰግናለሁ። እንግዲህ ሴቶች ላይ መስራት ወዳለው። ባሌ ጎባ ልጅ ነኝ። የባሌ ጎባን ተወልጄ ያደግኩት። የትምህርት ህይወቴን ልትወውና ሴቶች ላይ መስራት ወዳለሁ። የመጀመሪያ ሴቶች ላይ ስራዬን ስሰራ ያገዘኝ ቅድም እንደተናገርኩት መጋቢ ሐዲስ ዶክተር ሮዳስ ነው። ስለ ጠንካራ ሴቶች መጥቶ ፕሮግራሜ ላይ አወራ። ከዛ ሳቴላ ሾን ጀመርኩኝ። ሳቴላ Charitable Organization ሴቶች እጃቸው ላይ ያለውን ይዘው ወደ አደባባይ ይውጡ፣ ይስሩ፣ ስራ ይፍጠሩ ብዬ ተፍ ተፍ ስል እግዚአብሔር ይመስገን እንግዲህ እዚህ አንድ ባንክ አለ። ብዙ ባንኮች ደጃቸውን ዘጉብን። አሁን ላማ አይደለም እና ፋይናንስ ያስፈልገኝ ነበረ፣ የሚደግፈኝ ያስፈልገኝ ነበር። አጋጣሚ በዚህ መሀል እርጉዝ ነበርኩና አራስ ቤት ገባሁ። አራስ ቤት ሆኜ አንድ መፍትሄ ይዤ ወጣሁ፣ አብሮነት ዲጂታል እቁብን። ስለዚህ በዚህ ሰዓት ሳቴላ ሾን አዘጋጃለሁ። ሳቴላ Charitable Organization ሴቶች ላይ ይሰራል። እንዲሁም ደግሞ አብሮነት ዲጂታል እቁብ አሁን ወደ ህብረት ስራ ማህበር አድጓል፣ ወደ ብድርና ተቋም አድጓል። ለብዙ ሰዎች መፍትሄ ይዞ ይመጣል ብዬ እየሰራው አለሁኝ። እንግዲህ በመጠኑ ያው ጠቅለል ሳደርገው ሳቴላችን ነች። አመሰግናለሁ።
የአብሮነት የዲጂታል እቁብ መስራችና ዋና ስራ አስኪያጅ፣ የሳቴላ Charitable Organization መስራች ወይዘሮ ሳቴላ ወርቁ ወይም ሙሉቀን ወርቁ የዛሬ የእንቁ ንቁና ተምሳሌት ሴት ተሸላሚያችን ናት። እንኳን ደስ ያለሽ። የዛሬ የእንቁ የንቁና የተምሳሌት ሴት ፕሮግራም አዘጋጅ ለዚች ጀግና እንስት፣ ለዚች ጀግና ሴት ዋንጫ አዘጋጅቷል። ስለዚህ የዛሬ ዋንጫ ተሸላሚያችን ወይዘሮ በረከት ወርቁ ወይም ደግሞ በረከት ገበሬዋ ትሆናለች። እንኳን ደስ ያለሽ፣ እንኳን ምሳሌ ሆንሽን፣ እንቁ ንቁ ተምሳሌ ሴት ስለሆንሽ እናመሰግናለን።
እጅግ በጣም አድርገን እናመሰግናለን።
ሞቅ እያደረጋችሁ
እናመሰግናለን።
እንግዲህ ተመልካቾቻችን በጣም ደስ የሚል ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። በአዲሱ ዓመት በጣም ብዙ የተነቃቁ ጀግኒት የሆኑ ሴቶችን እንደምናገኝ እንግዲህ ተስፋ እናደርጋለን ማለት ነው። አሁን ቀጥለን የምንሄደው ዶክተር መጋቢ ሐዲስ ሮዳስ ታደሰ ስለ ሴቶች በጣም የሚገርም፣ በጣም የሚያዝናና ልንለው እንችላለን። በጣም ቆንጆ ንግግር አድርጎ ነበር። እኔ ድጋሚ ለማየት በጣም ጓጉቻለሁኝ። ወደዛ።
አዎ፣ እንግዲህ ዶክተር መጋቢ ሐዲስ ዶክተር ሮዳስ የምናውቀው በሀገር በቀል እውቀት ላይ ጥሩ ተመራማሪ፣ ጀግና ኢትዮጵያ፣ እሱ አንዱ እንቋችን ነው። ሴቶችን ከሀገር በቀል እውቀት ጋር አሰላስሎ ያወራበት መንገድ እጅግ በጣም ደስ የሚል ነበር። በእውነት በተለይ ሴት ልጅን ከጥበብ ጋር እንዴት አሳልጦ ያለበት መንገድ እውነት ደስ የሚል ነገር ነውና ይህንን
ከጥንታውያን ሴቶች ጋርም እያነጻጸረ ብዙ ምሳሌዎችን እያደረገ እንግዲህ በጣም ቆንጆ ንግግር አድርጓል። ወደዛ ብንሄድ ጥሩ ነው።
አዎ፣ እንግዲህ ተመልካቾቻችን አሁን በቀጥታ የምንሄደው ዶክተር ሮዳስ ታደሰ ያቀረበው ሴት ልጅን ከጥበብ ጋር አዋስቶ በዚህ ተምሳሌት የሚላትን ሴት ያቀረበውን እንመለከታለን። ከካፍታ ቆይታ በኋላ እንመለሳለን።
መጋቢ ሐዲስ ዶክተር ሮዳስ ታደሰ የአንድሮሜዳ የስልጠና ተቋም ባለቤት እንዲሁም ደግሞ የቴሌቪዥን ፕሮግራም አዘጋጅ፣ የ28 መጽሐፎች ደራሲ፣ 28ኛው መጽሐፍ 37 አልፋ 73። መጋቢ ሐዲስ ዶክተር ሮዳስ ታደሰ ሞቅ አድርጋችሁ ወደዚህ መድረክ ተቀበሉልኝ። ቆንጆ ቆይታ ከእሱ ጋር ይኖረናል። መልካም ጊዜ።
ክብርት ዶክተር ሂሩት ካሳው፣ ክቡራት የእንቁ የብቁ የተምሳሌት ሴቶች ተሸላሚዎች፣ ክቡራንና ክቡራት እንደምን ቆያችሁ? ዛሬ ስለ ሴቶች ጥሩ ነገር እናገራለሁ። ሁሌም ጥሩ ነገር እናገራለሁ፣ ግን በይበልጥ ስለ ሴቶች ደመቅ ሞቅ አድርጌ ስለምናገር ሴቶች ስለ እናንተ ሲነገር ደመቅ አድርጋችሁ እንድትቀበሉ በዚሁ አጋጣሚ መልእክቴን አስተላልፋለሁና እዚህ ቁጭ ብዬ ስለ ሴቶች አስብ ነበረ። መጀመሪያ ያሰብኩት ሴትና ተፈጥሮ በህሊና የመጣ እና ለመጀመሪያ ጊዜ ሴት ብሎ የጠራው አዳም ነው። አዳምን ከምድር አፈር አበጀው፣ ሴትን ደግሞ ከጎኑ አጥንት ወስዶ ፈጠራት እና አዳም ተደንቆ በውበቷ ተማርኮ ከወንድ ተገኝታለችና ሴት ትባል ብሎ ስለ ሴትነት አዳም መሰከረ። እና ለምንድን ነው ፈጣሪ ከጎን የፈጠራት ሴትን ተብሎ ሲመረመር near to his heart ከልቡ አጠገብ፣ under his arm ከክንዱ ዝቅ ብላ ነው የተፈጠረችው። ይሄ ምን ያስተምረናል? ልብ ማለት የፍቅር center ነው፣ የፍቅር ማዕከል ነው። ስለዚህ ሴቶችን ባሎቻቸው በደንብ አድርገው መውደድ ስለሚገባቸው ከልብ አጠገብ ካለ ከጎድን አጥንት ሴትን ፈጥሯልና ሴቶች ፍቅርን ይፈልጋሉ ማለት ነው። ሌላው ከክንድ አጠገብ ነው። እዚህ under his arm ማለት እዚህ ጋር ስናደርግ ልክ ቀጥታ ribs ነው የሚያደርገው እና እጅ ደግሞ ለማቀፍ የተዘረጋ ነው። ስለዚህ ወንዶች ሴቶቻቸውን ማቀፍ፣ ሴቶቻቸውን ማፍቀር ስለሚገባቸው ከጎን ፈጣሪ ፈጥሯታል። ስለዚህ ሴቶች ቱግ ብለው ነደው ሲመጡ ወንዶች ቤንዚን ማርከፍከፍ ሳይሆን መጀመሪያ እጃችሁን ዘርግታችሁ እቅፍ ስታደርጓቸው ቅዝቅዝ ይላል። ይሄ ፈጣሪ ስራ ነው ማለት ነው። እውነቴን ነው የምላችሁ፣ ትልቅ ማቀዝቀዣ ነው። ሌላው በጣም የሚገርመው ፍቅር ትፈልጋለች ሴት። ስለዚህ ገና በፍቅረኝነት እያላችሁ ሲያደናቅፋት እኔ ልነጠፍልሽ ትሉና ልክ ባገባችሁ ማግስት ሲያደናቅፋት ደንባራ ያየሻት ትሄጂም ይላሉ የኛ ወንዶች። እና ፍቅር ይፈልጋሉ፣ እንክብካቤ ይፈልጋሉና ፈጣሪ ከጎን መፍጠሩ ሁሌ ሴቶችን እንዳከብር ያደርገኛል። ሁለተኛ ሴትን ሳስብ ጥበብ ትዝ ትለኛለች። ጥበብ በወንድ አንቀጽ አይሰራም፣ አይጠራም። ጥበብ ቤቷን ሰራች፣ ጥበብን አንቺ እህቴ ነሽ በላት ይላልና ጥበብ በሴት መጠራቷ እጅግ ያስገርማል። ጥበብን ሳስብ ጥበበኛ ሴቶች ትዝ ይሉኛል። ቅድም እነ ሳቴላ ሲሉ እንደነበረው የዛሬ 4000 ዓመት ኢትዮጵያን የመራች ከአክናውስ ሳባ ከነክቲ ካልንሶ በመቀጠል ኢትዮጵያን ጥንቅቅ አድርጋ በጥበብ የመራች ሴት ትዝ ትለኛለች። ካሲዮፒያ ትባላለች። ልጇ አንድሮሜዳ ትባላለች። ለመጀመሪያ ጊዜ ምድራዊ ሆነው ሰማይን በማድነቅ በኢትዮጵያ ታሪክ ለመጀመሪያ ጊዜ ህብራተ ከዋክብትን በስማቸው ያስጠሩ ንግስት ካሲዮፒያና ልዕልት አንድሮሜዳ ስለሆኑ ሳይንቲስቱ ሉሲያን ምን ይላል? The Ethiopians were the first who invented the science of stars and gave name to the planets። ለመጀመሪያ ጊዜ ከዋክብትን ሳይንስ ያጠኑ ሴቶቹ ኢትዮጵያውያት ነበሩ። ክብር ለሴቶቻችን። ስለዚህ የጥንት ሴቶች ጠፈር ላይ ካስወጡን የዛሬ ሴቶች ምን ላይ ነው የምታወጡን? ጥያቄው ለእናንተ ነው አይደል? ምን ላይ ነው የምታወጡን? ጠፈር ላይ ብታወጡን እንመርጣለን። በእውነት ኢትዮጵያ በሴቶቿ ትልቅ ክብር ከዓለም ያገኘችው 2013 ዓመተ ምህረት ላይ ነው። ክፉ ወሬ በደንብ ይሰማል፣ ጥሩ ወሬ ስለማይሰማ ነው እንጂ አንድ ደስ የሚያሰኝ ነገር ልንገራችሁ። 2012 ዶክተር ሂሩትም ነበረች። Annular solar eclipse ቀለበታማ የፀሐይ ግርዶሽ ኢትዮጵያ ላይ ታየ። 2013 ላይ የዓለም አቀፍ የአስትሮኖሚ ህብረት IAU ትልቅ እድል ለኢትዮጵያ ሰጠ። 100ኛ ዓመቱን ሲያከብር ናሳን ጨምሮ የሚመራ IAU ነው። ምንም አይነት ነገር ሰማያዊ አካል ሲገኝ ስም የማውጣት ብቸኛ ስልጣን ያለው ምድራችን ላይ አሁን IAU ነው። እና አንድሮሜዳ constellation ውስጥ አንድ ኮከብ አገኘ፣ HD 16 17 5 የሚልና እሱን orbit የሚያደርግ HD 16 17 5 b የሚባል exoplanet። ስለዚህ ሳይንቲስቶቹ ምን አሉ? አንድሮሜዳ ኢትዮጵያዊት ናት። ኢትዮጵያን በስነ ፈለክ አስጠርታለች። ዛሬ በስነ ፈለክ መዝገብ ከ88ቱ constellation በመጀመሪያ ስሟ ተጽፏል። ስለዚህ ኢትዮጵያውያን ስያሜ ይስጡ ብለው 2013 ወደ ኢትዮጵያ መንግስት አመለከቱ። እዛም ኮሚቴ ተዋቀረ። ክብር ለልዕልት አንድሮሜዳ ይሁንና በእሷ ስም ነው ይሄ እድል የተገኘው። በኋላ ኮከቡ ቡና ተባለ፣ exoplanet ኡ አቦል ተብሎ ኢትዮጵያ ሁለት ጨመረች። ደስ አይልም? አሁን ይሄ ማለት በእነ አንድሮሜዳ የተገኘ ታላቅ ነገር ነው። ሌላው ንግስተ ሳባን ተመልከቷት። ጥበብ ናፋቂዎች ስለሆኑ የጥንት ሴቶች ከኢትዮጵያ ተነስታ ኢየሩሳሌም ሄዳ ሰሎሞንን በእንቆቅልሽ በብቸኝነት የፈተነች የተደነቀች ሳባን አለማንሳት ንፉግነት ነው። ክብር ለንግስት ሳባ፣ አክብሯት። እና ዛሬም ጥበብ ውስጥ ያሉ ሴቶችን ሳይ ደስ አላችሁኝ። ለምሳሌ ኑ ጭቃ እናቡካ በረከት ገበሬዋ የተያያዛችሁት ከመሬት ጋር ነው አይደል? ከመሬት ጋር ነው። እና መሬትንም እናት ነው የምንላት አይደል? አንተ መሬት ነው የምትሉት፣ አንቺ መሬት ንገሩኝ እንጂ ሴት ናት። መሬት በሴት አንቀጽ ነው ተቀባይ ስለሆነች እናት ስለሆነች እና ጥሩ ስራ ነው። By the way መሬት ምን መሰለሽ፣ ሰው ከመሬት ሰባት ኃይሎች እግዚአብሔር ለሰው ሰጥቶታልና አንዱ የመሬት ኃይል ነው። እና ሰው የመሬት ኃይሉ ሲዳከም ቀልቃላ ነው የሚሆነው በጣም። ስለዚህ ምንድነው ሕክምናው መሰለሽ በኢትዮጵያው ጥበብ ማለት ነው፣ አፈር ቆፍር፣ ባዶ እግርህን መሬት ላይ ሂድ፣ ከአፈር ጋር ተገናኝ ሲባል ምን ይሆናል? እየተረጋጋ ይመጣል። እና የገጠር ሰው አይንቀለቀልም። የከተማው ትንሽ ከመሬት ጋር ግንኙነቱ የላላ ስለሆነ ቀልቃላ ነው እና ጥሩ ላይ ናችሁ ማለት ነው። ሌላው በሶስተኛነት ማነሳው ሴትና ውበት። ቅድም ያልሽው ትክክል ነው። አባትሽ ምንድን ነው ያለሽ? ጠንካራ ሁኚ ግን ከመለስለስ ጋር። ደስ አይልም? ሴቶች ጺም ቢያበቅሉ ደስ ይላሉ። ፈጣሪ ሲሰራቸው ሴት ላይ ውበት ውበት ሰጥቷታል። እና በእኛ በኢትዮጵያ እውቀት ሴትን ከውበት ጋር ስናነጻጽር ከጨረቃ ጋር ነው። ወንድ ፀሐይ ነው፣ ወንድ ፀሐይ ነው፣ masculine ነው። ጨረቃ ደግሞ ሴቴ ናት። ጾታ አላት ብላችሁ እንትን እንዳትሉ። ግን ምን መሰላችሁ፣ ሴቶች ከውቧ ጨረቃ ጋር በጣም የተዛመዱ ናቸው። ለምሳሌ አንድ ነገር ልንገራችሁ። ሴቶች ወርሃዊ የ menstruation cycle አላቸው እና menses ማለት ራሱ moon ማለት ነው። ከ moon ጋር ይያያዛል፣ ከጨረቃ ጋር። ለምሳሌ ጨረቃ አራት phases አሏት፣ አራት ሰሌዳዎች አሏት። በተመሳሳይ መልኩ የሴቶች የወር ልማድም አራት stage አለው። ለምሳሌ ጨረቃን ጠፋች ብለን ጠፍናት new moon ናት ብለን አስበን ልክ በአራተኛው ቀን ማጭድ ሰርታ በምዕራብ ጫፏን ወደ ምስራቅ አድርጋ መውጣት ትጀምራለች። ጨረቃ ተወለደች ይባላል። በደንብ አስቡ ሴቶች፣ ለእናንተ ነው፣ energy ውን ነው የምነግራችሁ። ጨረቃ ተወለደች፣ okay። ከዛ እስከ ስድስተኛው ቀን እያደገች እያደገች ትመጣለች። ሴቶችም በተመሳሳይ መልኩ እግዚአብሔር ተፈጥሯቸውን ሲሰራ day one ብላችሁ menstruation ኣችሁን cycle ብታዩ ልክ አራተኛው ቀን መውጣት ይጀምራል፣ እስከ ስድስተኛው ቀን ማለት ነው፣ እስከ ሰባት። ከዛ ልክ ከሰባተኛው ቀን እስከ 13ኛው ቀን ጨረቃ ታድጋለች፣ gibbous እንላታለን። በተመሳሳይ መልኩ ልክ ከሰባተኛው ቀን እስከ 13ኛው ቀን እንቁላል በሴቶች የማህፀን ግድግዳ ጋር እያደገ ይመጣል። ልክ 14ተኛው ቀን ጨረቃ ሙሉ ናት። ፀሐይ በምዕራብ ጨረቃ በምስራቅ ትሆንና ሙሉ በሙሉ የፀሐይ ብርሃን ሲያርፍባት ጨረቃ በጣም ደምቃ ትታያለች። Full moon ሙሉ ጨረቃ ይባላል። ልክ በተመሳሳይ መልኩ ልክ 14ተኛው ቀን period ባዩ በ14ተኛው ቀን እንቁላሉ ይወርዳል። የወንድ ዘር እንደ ፀሐይ ነው። ልክ ሲያገኛቸው ጽንስ ይፈጠራል። ልክ 14ተኛው ቀን ማለት ነው። ይሄ ሴቶች ክብር ጨረቃ ናችሁ ነው ደማቆች። ከዛ ጨረቃ full moon ሆና 99%፣ 98% ሆና 3 ቀን አምራ ትታያለች። ሴቶችም 3 ቀን ነው የሚጸንሱት፣ 14፣ 15፣ 16። ከዛ ጨረቃ እየጎደለች እየጎደለች እንደምትሄድ እነሱም የጎደለ እየጎደለ ይሄዳሉ። እና menstruation cycle ማለት ራሱ የ moon cycle ነው። እና እኛ ፀሐይ ነን፣ እናንተ ጨረቃዎቻችን ናችሁ፣ አንለያይም ማለት ነው። ይሄ በጣም ሌላው በጣም የሚገርመኝ በእኛ ትምህርት ወንድ ማርስ ነው፣ ቁጡ ነው። ማርስ ጦረኛ ነው፣ ቀይ ሆኖ ነው የሚታየው። ሴት ደግሞ ቪነስ ናት፣ ዝሁራ ናት። ለዚህ ነው ሳይንቲስቶቹ እንደ ወንድና ሴት እሺ እኩል ቢሆኑም ግን ተመሳሳይ አይደሉም። እኛ ማርስ ነን፣ ሴቶች ደግሞ ቪነስ ናቸው፣ ውበት ናቸው ማለት ድምቀት ናቸው። እና ቪነስን ስታዩት እንዴት እንደምታምር፣ ኮከበ ጽባህ፣ የንጋት ኮከብ፣ ኮከበ ምዕራብ፣ evening star፣ በቴሌስኮፕ ስታዩት ደግሞ ታሳብዳለች። ማርስ ግን ሲታይ ቀላ ብሎ ሲታይ ያስደነግጣልና አባትም ትንሽ ግርማ ሞገስ አለው አይደል? ወንዶች ደስ ይበላል፣ ሴቶች ደግሞ ውበቶቻችን ናቸው። ይሄ ትዝ ይለኝ ነበር። ከጽጌረዳ ጋር ውበታቸው ይነጻጸራል። ጽጌረዳን አንተ አንለው፣ ምንድነው ምንለው? አንቺ ማለት እንደ ማበብ ውበታቸው እንደ ማፍራት ደግሞ ልጅ ያስገኛሉና ሴቶች የውበት ሁሉ ምንጭ ናቸው። እና ሴትና ውበት ስለሚገናኝ የሴቶች የመዋቢያ ቤት ሄዳችኋል? ስንት ቅባት አይነት አለ? በሳይንስ የተጠና አንድ ጽሑፍ አይቼ በዛ ኢትዮጵያ ሳይሆን ውጭ ሀገር ቢያንስ ሴት 400 በላይ የመዋቢያ ዕቃ አላት ይላል። እስ ግን አታውቀውም ግማሹ። ወንድ ጋር ብትሄዱ ምናልባት ጺም መላጫ፣ ሳሙና ምናምን ነው የምታዩት። እና ሴቶች ለውበት የተሰጡ ናቸው። እና ወንድ ማግኔት ሳይሆን ወንድ ኤሌክትሪክ ነው፣ ሴቶች ማግኔት ናቸው። ይስባሉ አይደለ? ሁለቱ ሲገናኝ electromagnetic force ልጅ ነው ማለት ነው። ሌላው ትንሽ ነገር በ2 ደቂቃ ተናግሬ ላስቀምጥ። እናትነት፣ በጣም እናትነትን ሳስብ ነበረ። እናትነት ሲባል አምጬ ወለድኩ ትላላችሁ። ጥሩ ነው። ምጥ ምጥ ለመሰላችሁ ጥቅሙ ልክ ጽንስ ሲፈጠር በጣም የሚገርም ነገር ልንገራችሁና ያድጋል ያድጋል። ሲያድግ ይሄ እንትን ሰውነት የሚሆነው tissue እየተቆራረጠ ይወድቃል ከሰውነቱ ማለት ነው። ጥፍር፣ ጥጉር ምናምን እያለ ሲል እና ሲቆራረጥ የእናቱ አካል ይሆናል። በደንብ አስተውሉ። እሷ ትሸከመዋለች። አታማርሩ፣ ልጄ ተሸከምኩት ብላችሁ። እሱ ደግሞ tissue ይቆራረጥና የሴቷ አካል ይሆናል። እሷ ትሸከመዋለች፣ ጽንሱ አካል ይሰጣታል። ስለዚህ ብዙ የሚወልዱ ሴቶች ምንም አይሆኑም፣ ጤነኞች ናቸው። ልጁ ምን ሰጣቸው? አካል ሰጣቸውና ሰው በተጸነሰ በ4 ወሩ የእናቱን ድምፅ ለይቶ ይሰማል። እሺ፣ እስቲ አንድ ጥያቄ ልጠይቃችሁ። ህፃናት ነጭ ወረቀቶች ናቸው አይደሉም? ናቸው የምትሉ አጨብጭቡ እስቲ። ትልቅ X ሰጥቻቸዋለሁ። በጣም ስህተት የሆነ አባባል ነው እና ይሄ ትዝ ይላችኋል። ዩኒቨርሲቲ አስታውሳለሁ፣ እንትን developmental psychology course ስንወስድ tabula rasa የሚባል የጆን ሎክ ፍልስፍና ነው። ነጭ ወረቀት ማለት ባዶ ናቸው ማለት እኮ ነው፣ ልሙጥ ቀለም የሌላቸው እና ሲማሩ ሲያዩ እውቀት ያገኛሉ እንጂ ባዶ ናቸው የሚል ፍልስፍና ነው። አሁን X ሆኖ ዓለሙ ጥሎታል ይህን ፍልስፍና። አሁን ግን ነጭ ወረቀቶች አይደሉም። ከማህፀን ጀምረው ለይተው የእናታቸውን ድምፅ ይሰማሉ። ስለዚህ ማሚ ልጅሽን ተሸክመሽ እያለሽ ማጫወት ትችያለሽ። ሴት ከሆነች ሚሚዬ እንዴት ነሽ? ደህና ነሽ ወይ? መቼ ነው የምትወለጂው ስትሏት ብድግ ስትል ትሰሟታላችሁ። Motion አለው። ደግሞ በገና ክራር ምናምን ስትጫወቱላቸው ብድግ ቁጭ ብድግ ቁጭ ሲሉ በአልትራሳውንድ ይታያሉና እናትነት ትልቅ ስጦታ ነው። መጨረሻ ደግሞ ሽሩሩ ስሉት ሽሩሩ ሴት ልጇን የምትሸከመው በምኗ ነው? አብዛኛው ጊዜ በግራ ጎን ነው። እዚህ ጋር ነው በሴቶች። እና ይሄ ግራ ጎን ደግሞ right brain ን ይቀሰቅሳል። Right brain spiritual ነው፣ wisdom ነው። WH question አይወድም እዚህ ጋር ማለት ነው። ስለዚህ የ emotional connection አላችሁ። ልክ ልጇ ሲርበው ጡቷ ቶሎ ምን ይሞላል? ወተት ይሞላል። ልጇ ሲታመም ቀድማ እናት ታውቃለች። ለምን መሰላችሁ? Right brain ኗና ቀስቅሶታል በግራ ጎን መታቀፏና ክብር ለእናቶቻችን እላለሁ። ክብር ለእናቶቻችን። መጨረሻም አስቂኝ ነገር ስለ ሴቶች ልንገራችሁ ትፈልጋላችሁ? ወንድና ሴት ለምንድን ነው የማይስማማው? ያገባችሁ ይስማማሉ፣ ግን ምን መሰላችሁ? እግዚአብሔር ሲፈጥረን መቼም እኛን ከማርስ እናንተን ከቪነስ ነውና ዛሬ ባሎች በደንብ አድምጡ። ወንድ brain ኑ ትንሽ ይለያል፣ የሴትም እንደዛው። የወንድ brain አንድ ስራ ከሆነ ያን ፋይል ይመዛል፣ ያወጣል፣ ይተነትናል፣ ያስገባል፣ አለቀ። የሴት ግን በጣም ኤሌክትሪክ ይበዛዋል። በዚህ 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 ነው የሚሄደው።
ስለዚህ ሴቶች እያወሩ መስማት ይችላሉ፣ ወንድ ግን አይችልም። ለዚህ ነው የሴቶች ስብሰባ ጫጫታ ይበዛዋል። ምንድነው ማውራትም ይችላሉ፣ መስማትም ይችላሉ። ስለዚህ ልክ ምላሷን ካወጣች ቶሎ ተደበቅ፣ አትችልም። ኃይለኛ ለምን? ለምሳሌ ሰው አፉ ቢንተባተብ፣ ወንድ ቢንተባተብ ቶሎ አይድንም፣ ታውቃላችሁ። ሴት ግን ቶሎ ትድናለች። ለምን? መበደር ትችላለች ኤሌክትሪኩ። ወንድ ግን አይችልም። ምስኪን ነን እናዘኑልን ለማለት ነው። ሌላው በጣም የሚያስቀው ሴቶች WH question ይወዳል brain ኣቸው፣ ወንድ ግን አይወድም። የት ነህ? ለምን? ለምሳሌ ሚስቱ ወይም ባል የት ነው የምትሄጂው? ስራ አለብኝ። የት? የሆነ ቦታ። እሺ። እሷ ግን አትልም። ለምን አለ፣ እንዴት አለ፣ የሆነ ስልክ ሰምቻለሁ፣ ከማጋ ይሆን? አቤት ኃይለኛ ነው ኤሌክትሪኩና ተጠንቀቁና። በዚህ ምክንያት ሴቶች አይረሱ፣ anniversary አይረሱ፣ ልደት አይረሱ፣ የጋበዛችኋቸውን ኬክ አይረሱ፣ የብርጭቆውን ቀለም አይረሱ። ወንድ ግን ረስቷል። እንዴት ትረሳለህ ብላ ቱግ ትላለችና ለወንዶች እዘኑላቸው። ወንዶች ይሄ አያሳስባቸው። ኤሌክትሪኩ ኃይለኛ ነውና ሴቶች በዚህ ሁሉ የተካናችሁ በመሆናችሁ እናንተ ከቪነስ እኛን ከማርስ ያገናኘ አምላክ ምስጋና ይግባ እላለሁ። አንድ ነገር ነግሬያችሁ ልውረድ። አንዲት ሴት ጥሩ ባል ፈለገችና ወደ ንስሐ አባቷ ሄደች። ባል እፈልጋለሁ አለቻቸው። ልጄ ጸልይበት አሏት። ሳሚ እየሰማ ነው። ጸልይበት አሏት። ጸለየች፣ የመጣ ባል የለም። ተበሳጨችና ሄደች። ኧረ ጸለያሉ ጸለይኩ የለም አለች። እንደ ድገሚ አሏት። ሁለተኛ ሱባኤ የመጣ የለም። ተበሳጨችና አባቴ ጸለይ አሉኝ ጸለይኩ የመጣ የለም አለቻቸው። እውነት? አዎ። መቼ መቼ ጸለይሽ? ከእሁድ እስከ ሰኞ ቤቴን ዘግቼ ተንበርክኬ እያለቀስኩ ነው አለቻቸው። አይ ሞኝ፣ ስድስቱን ቀን ጸልየሽ አንዷን ቀን ፍለጋ አትወጪም ወይ? እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
ተመልካቾቻችን የምንገኘው በአዲስ ድባብ እንዲህ በአማረ አረንጓዴ ቦታ ላይ ነው የምንገናኘው። እንግዲህ ገነት ሆቴል ግቢ ውስጥ ነው ይሄ። ገነት ሆቴል ከአዳራሽ ውጭ እንዲህ አይነት ስፍራም አለውና ይህንንም በክብር ስፖንሰር ስላደረገን እንድንቀርጽም ስለፈቀደ እጅግ አድርጌ አመሰግናለሁ። ወደ ቀጣዩ መሰናዶ ከመሄዳችን በፊት ሚለና፣ እስቲ ስለ እንቁ ሴት፣ ላንቺ እንቁ ምንድን ነች?
እንቁ ያው በጣም ውድ የሆነች በቀላሉ የማትገኝ፣ እንግዲህ በቅዱሳን መጽሐፍትም ላይ እንደ ምሳሌ ተደርጎ እንደተቀመጠ እንቁ ሴት ልጅም ትመሰልባታለች። በጣም በዋጋ የምትገኝ አይነት እንትን ነች።
አዎ ልክ ነው። እንግዲህ እንቁ ስንል ያው በጣም በእሳት ተመቶ ነው። የእንቁ እንግዲህ የምታበራው እሳት ሲመታት ነው። በጣም ጠንካራ ሴት፣ ሀገር የምትመራ ጠንካራ ሴት፣ ለሌሎች የምትተርፍ ጠንካራ ሴት፣ እጇ ላይ ባለ ችግኝ እንጂ እጇ ላይ በሌለ ዛፍ የማትጨነቅ ሴት አይደል? በብዙ ውጣ ውረድ አልፋ ሀገር የምትታደግ ትውልድ የምታሻግር ሴት እሷ እንቁ ነች በእውነት አይደል? የእንቁ ሴት እንግዲህ መሰናዶ መልእክቱ ይሄ ነው የሚሆነው። እንግዲህ እንቁ ሴት ንቁ ሴት ስንል እንዲያው እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዝም ብለን የምናዘጋጀው ሳይሆን ጥናት ተደርጎ ሀገራዊ ፋይዳው የትውልድ ፋይዳው በደንብ ተመርቶ ነውና እኛም እነዚህን አምስት እነዚህን ሶስት ሴቶች እንቁ ሴት፣ ንቁ ሴት፣ ተምሳሌት ሴት ብለን ስናመሰግን በቀላል ነገር አይደለም። ነገ ኢትዮጵያን ከፍ ስለሚያደርጓት፣ ኢትዮጵያን አቅፈዋት ስለሚተኙ፣ ሲነሱም ስለሚይዟት ነውና ይሄን እንደ አደራም ነው የምንሰጠው ማለት ነውና
ከእንቁ ሴት ጋር ሴቶችን ማክበር እንግዲህ ሀገርን፣ ትውልድን ወደፊት የሚመጣውን ማሰብ ማለት ነውና በጣም ቆንጆ ፕሮግራም ነው።
ነበር፣ ቆንጆ ነበረ።
ነበር።
አዎ። እንግዲህ ተመልካቾቻችን ቀጣይ የምንሄደው እንግዲህ ወደ እንግዳችን መልእክት ነው የሚሆነው። እንግዲህ እንግዳችን የዛሬው ክብር እንግዳችን በአዲስ አበባ መስተዳደር የባህልና ቱሪዝም የባህልና ኪነ ጥበብ ቱሪዝም ዋናው ኃላፊ ዶክተር ሂሩት ነች ካሳ። ዶክተር ሂሩት ካሳ እንግዲህ ከሸጋ ትውልድ ጋም ከእንቁ ሴት ንቁ ሴት ጋም አብራ የምትሰራ ጀግና እናታችን ነች። በጣም ሴቶች እንደዚህ ላይ ሲመጡ ደስ የሚል ነገር ነው። የዶክተር ሂሩትን መልእክትን የእሷን መልእክትን ተመልክተን ተመልሰን እንገናኛለን።
የሰላም የሆነልን፣ የሰላም የሆነልን አዲሱ ዓመት አዲሱ ዘመን፣ የሰላም ይሆንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የመተሳሰብ፣ ችግሮቻችን ሁሉ ጨለማዎቻችን ሁሉ የሚርቁበትና በብርሃን የሚተኩበት የኢትዮጵያ ዘመን እንዲያደርግልን እመኛለሁ። እንግዲህ እነ ሳሚ ሁለት ነገር ይሰራሉ። እንግዲህ እነሱ የሆነ ነገር በደንብ የበራላቸው ይመስለኛል። ሴት ላይ መስራት ትልቅ ጉዳይ ነው ብዬ ነው የማምነው። እኔ ብዙ ጊዜ የምናገረው ነገር ምንድን ነው? ሀገር ችግር ውስጥ ከገባች የመጀመሪያው ተጠያቂ እኛ ሴቶች ነን ብዬ አምናለሁ። ምክንያቱም ሴት ሀገር ነች ሲባል አዎ ካልን፣ ሴት ቤተሰብ ነች፣ ሴት ሀገር ነች ካልን፣ አዎ ብለን ከተቀበልን ችግርም ሲመጣ የኛ ውጤት መሆኑ፣ ጥሩም ነገር ሲመጣ የኛ ውጤት መሆኑን መቀበል አለብን። እንደምታውቁት ኢትዮጵያውያን በሁሉም ነገራችን መሰረት የሚሆኑት ሴቶች ናቸው። ቅድም ሀመረ ኑ ጭቃ እናቡካ ስትናገር ነበር። ሴት እንቁ ነች። ገና ስትፈጠርም እንቁ ነች። ምክንያቱም ስትፈጠርም ሴት በመሆኗ የተሰጣት ተልእኮ አለ። ትውልድን እንድትተካ። መተካት ብቻ አይደለም፣ ያ የተወለደው ልጅ ደግሞ ጠብቶ ከማህፀን ጀምሮ ከተወለደ በኋላ ጠብቶ አጥብቶ ተንከባክቦ ሰው አድርጎ ንቁ ብቁ ማለት ነው ሰው ማለት። ያንን ተልእኮ ወስዳ ለሀገር የምታበረክት ፈጣሪ ንቁ ብቁ እንቁ አድርጎ የፈጠራት ነች፣ እስከ ተሰጣት ኃላፊነት ድረስ ማለት ነው። ስለዚህ እኛ እንደ ኢትዮጵያውያን እንደ እድል ሆኖ የቤተሰብ ምሰሶ፣ የማህበረሰብ ምሰሶ፣ የሰፈር ምሰሶ፣ ከዛ ይሄ ተደምሮ የሀገር ምሰሶ ነን ማለት ነው። ስለዚህ ይሄ ምሰሶ ችግር ካለበት፣ ሁሉም የቤቱ ምሰሶ ችግር ካለበት ቤቱ ምን ይሆናል? ዘንበል ይላል አይደል? ወይ ይፈርሳል። ስለዚህ ሴቶች አንደኛ ልጆቻችንን በማሳደግ፣ ሁለተኛ ባሎቻችንን በመምራት በማስተካከል ትልቁ ድርሻ የኛ ነው። ብዙ ተረቶች አሉ። ባሎችን በደንብ አድርገን የምናስተካክል፣ የምንሰራ፣ የምንመራ መሆናችንን በሀገራችን ያሉ ተረቶች ብዙ ይነግሩናል። አሁን አልናገረውም፣ ፈልጉት እናንተ። So ምን ማለት ነው? የሴቶች ብዙ ተልእኮ የተሰጠንን በተለይ እንደ ኢትዮጵያ እና ብዙ ነገር አሁን ልጆች እንዲሆኑ እንዲሆኑ ሲባል እኔ የመጀመሪያ ጥያቄ እኛ ላይ ነው፣ እናቶች ላይ ነው። ሁለተኛ ጥያቄ ሃይማኖት ተቋም ላይ ነው። ሶስተኛ ጥያቄ ትምህርት ቤት ነው። ከዚህ አይዘልም። የችግራችንም የመልካም ውጤታችንም መሰረቶች እነዚህ ናቸው። ግን የመጀመሪያው ሴት ነች። ስለዚህ በደንብ ገልጸውታል። ሴት እንቁ ነች፣ ንቁ ነች። ንቁ ካልሆነች ያንን ምሰሶ መሸከም ምሰሶ መሆን አትችልም። ይሄንን ግን ማወቅ አለብን። የተሰጠንን ስጦታ ፈጣሪ የሰጠን ነገር በደንብ መረዳት አለብን። እስካሁን ድረስ የነበረው ሴት ሲባል የሚሰጠው ቦታና ወንድ ሲባል የሚሰጠው ቦታ በተቃራኒው ነው። ለኔ እኩል ናቸው፣ ግን የሴት ደግሞ ትልቅ ስጦታ ነው የተሰጠን። ጸንሶ ወልዶ አጥብቶ ለማንም አልተሰጠውም። ይቻላል? ቢፈለግ አይቻልም። ይሄ በጣም ትልቅ ስጦታ ነው። ሰው ሆነን ሰው ውጠን ሰው ወልደን ሰው አበርክተን። ስለዚህ እናቶችን የገለጹበት ሁሉ ያንሳል እንጂ አይበዛም። ይሄ ሲባል ግን አባቶችም እንዳይከፋችሁ፣ የአባቶቻችንም ውጤት ነን። የሴቶች ድርሻ ግን በጣም ከፍተኛ ስለሆነ ነው ያው የተሰጠን ጸጋ ከፍተኛ መሆኑን መረዳት አለብን። እና እነ ሳሚ እዚህ ላይ መስራታችሁ የሆነ የበራላችሁ ያሳያችሁ ነገር አለ። ሀገርም በዚህ መንገድ ነው መስራት ያለባት። ሴቶች ላይ መሰራት አለበት። ሴቶች ላይ መስራት አለበት ሲባል ሴቶች ቦርሳ ይዘው ሁሉም ሴት ወደ ከተማ ምንድን ነው ወደ ስራ ይውጡ ማለት አይደለም። ሴቶች ቤተሰባቸውን በደንብ የመምራት ኃላፊነታቸውን መወጣት አለበት። ቤተሰብ ከፈረሰ ቦርሳ ይዘን መውጣት አንችልም። እሱን ነው የእነ ጭቃና ቡካም እሱን ነው የሚሰሩት ልጆች ላይ። So ይሄንን በደንብ አድርገን መስራት አለብን ነው። ሁለተኛው ህፃናት ላይ ነው። እኔ በጣም ነው ሁሌ የሚገርመኝ እነ ሸጋ ልጆች፣ ምናልባትም ሁላችንም ገብቶን ካገዝናቸው የኢትዮጵያን ከፍታ እናፋጥነዋለን። እንደዛ ነው የሚገባኝ። እነሱ የሚሰሩትን በተለይ ህፃናት ላይ እየሰሩበት ያለው ነገር ራስን መሰረት አድርጎ አገር በቀል የሆነውን ማንነታችንን፣ እውቀታችንን፣ እውቀት ጥበባችንን ለልጆቻችን አሳውቀው እንግዲህ እንዳያቸዋቸው በዚህ ውስጥ ያሉ ልጆች ዩኒቨርሲቲ PhD ያለው ሰው የማይናገረውን፣ የማያቀርበውን ጽሁፍ፣ ያላነበበውን ጽሁፍ ማንበብ የቻሉ ናቸው። ያ ማለት እንግዲህ ልጆቹ የተገሩበት የተመሩበት ስርዓተ ትምህርት ወይም እየተማሩ ያሉበት የትምህርት መንገድ አገር በቀል ስርዓተ ትምህርት ስለሆነ ነው። ይሄን ስታስቡት ደግሞ የኢትዮጵያ ስርዓተ ትምህርቷን ምን ያክል እንደቀበረችው ያሳያል። ልጆቹ ማሳያ ናቸው። ይህንን የምንሰራ ከሆነ በዚህ መንገድ ልጆቻችንን በሁሉም አቅጣጫ ምናስተምር፣ ምናሰለጥን፣ ምንመራ ከሆነ የኢትዮጵያ ከፍታ ይዘነዋል፣ ግን በጣም እናፋጥነዋለን። ለዓለም ደግሞ ምንተርፍ እንሆናለን ልጆቻችን ላይ ከሰራን። ስለዚህ ሸጋ ትውልድን እኔ በራሴ ስም በባህልና ኪነ ጥበብ ቱሪዝም ስም እጅግ አድርጌ ላመሰግናችሁ እወዳለሁ። ቢሮአችን አገር በቀል እውቀትን፣ ባህልን፣ ሞራልን መሰረት ያደረገ ትውልድ እንዲገነባ ይፈልጋል። የተሰጠ ተልእኮ ይሄ ነው። ፈጣን የሆነ አእምሮ፣ ንቁ የሆነ ትውልድ፣ ብቁ የሆነ ዓለም አቀፍ የሆነ ትውልድ እንፈልጋለን። ይሄ ትውልድ ግን የሚመጣው ከውጭ በምናመጣው እውቀት አይደለም። የመጀመሪያው ሀገር ውስጥ የራሳችን በጣም ያው እንግዲህ ዶክተር ሮዳስ ስላለ አስትሮኖሚ ኢትዮጵያ ውስጥ ነው የተጻፈው፣ ሳይንሱ ኢትዮጵያ ውስጥ ነው። ግን እኛ ከውጭ ተጽፎ የኛ ሄዶ ተጽፎ የመጣውን ነው እያነበብን የምናስተምረው። እዚህ ላይ ነው እየሰሩ ያሉትና ይህንን ቢሮአችን ከእናንተ ጋር ሆኖ ትውልድን የመገንባት በሞራል፣ በስነ ምግባር፣ በባህል፣ በእውቀት የሀገሩን ሲጨርስ የውጩን አምጥቶ ደምሮ ዓለም አቀፍ የሆነ ትውልድ መገንባት ላይ አብረን እንሰራለን። አመሰግናለሁ።
ሳራ ካሳሁን ወደዚህ ጥሯት። International ወርቅ ያመጣች ሸጋ ትውልድ ነች።
በዚህ እድሜ ኢትዮጵያን ማስጠራት እጅግ በጣም ደስ የሚል፣ እጅግ በጣም የሚያኮራ ነገር ነው። ሀገር ነው ያስጠሩት። ስለዚህ ሞቅ አድርጋችሁ አመስግኑልን። እንኳን ደስ ያላችሁ።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ
እንግዲህ ተመልካቾቻችን እንዲህ እንዲህ እያለ ይህ ፕሮግራም እዚህ ደርሷል። እንቁ ሴት ንቁ ሴት በሚለው ዝግጅታችን እንግዲህ በጣም ብዙ እንደተበረታታችሁ እንደተነቃቃችሁ እናስባለን። እንቁ ሴት ንቁ ሴት እንግዲህ እንዳልከው ቅድም ሳሚ በጣም ትልቅ ፋይዳ አገራዊም ትውልዳዊም የሆነ ፋይዳ ያለው ፕሮግራም ነው። ብዙ ትውልዶችን እንደምናነቃም ተስፋ አደርጋለሁ። ወደፊትም እንዲህ እንዲህ እያለ እየሰፋ ፕሮግራሙ በጣም ብዙ እንቁዎችን እያፈራን እየጋበዝን እንደምንሄድ ተስፋ አደርጋለሁኝ። በሀገር ውስጥም በውጭም ያላችሁ ተመልካቾቻችን እንኳን ለአዲሱ ዓመት አደረሳችሁ እንላለን በድጋሚ።
በጣም ደስ የሚል ነገር ነው። እንግዲህ የእንቁ ሴት ንቁ ሴት የመጨረሻው መልእክት የሚሆነው ምንድን ነው? ሀገራችን ኢትዮጵያ እጅግ ብዙ ፈተና ካሉባት ሀገሮች መካከል አንዷ ነች። እንቁ ተፈትና በእሳት እንደምታበራ ኢትዮጵያም አሁን የፈተና ዘመንን አልፋ እንደ እንቁ የምታበራበት ሸጋ ጊዜ፣ የሰላም ጊዜ፣ የከፍታ ጊዜ፣ የአንድነት ጊዜ፣ የምትወደድበት ጊዜ ቀርበዋልና እኛም ኢትዮጵያን የምናመሰግንበት ነው የሚሆነው። ማስታወሻነቱ የምናከብራቸው እናቶቻችን በዚህ በኩል ለሀገር ብዙ ያተረፉ እንቁ የምንላቸው ተምሳሌት እናቶቻችን ይሁንልን። እንግዲህ የዛሬው መሰናዶ ይህን ይመስል ነበረ። በዚህ መሰናዶ ላይ በማስተባበር አብሮን በመሆን ለሰሩት ማመስገን ካለብን ብታመሰግኝ ጥሩ ነው።
እሺ፣ እንግዲህ በጣም ብዙ የምናመሰግናቸው ድርጅቶችም ሰዎችም አሉ። እንግዲህ አንደኛው ማሪያስ ዲኮር ነው። ከልብ ከልብ እናመሰግናለን ማሪያስ ዲኮርን፣ ወይን ቡና፣ ገነት ሆቴልን እና ሀገሬ ቲቪን በጣም እናመሰግናለን። ለሚቀጥለው ዝግጅታችንም እንግዲህ በጣም ብዙ አዎ በደንብ።
መስራት አለብን። እንግዲህ ይህን የምትከታተሉ በሀገር ውስጥም በውጭም ያላችሁ ትውልደ ኢትዮጵያውያን ሀገራችን ኢትዮጵያ ሰላሟን በዝቶላት ትውልዶቿ ከፍ ብለው እኛም ሀገሬ ቴሌቪዥን እንዲተባብሮ እንደ ሀገር ሁላችን የሰላም መዝሙር የምንዘምርበት፣ ልጆች አድገው ለሀገር የሚያሻግሩበት፣ ወጣቶች በስነ ምግባር የሚታነጹበት፣ አረጋውያን የሚመርቁበት፣ የሚረግሙበት ሳይሆን የሚመርቁበት፣ ሀገር ሰላም ሆና ኢትዮጵያ በሰላም ለሌሎቹ ተምሳሌት እንድትሆን መልእክታችን ነው የሚሆነው። ክብረት ይስጥልን። እስክንገናኝ ቻው።
መልካም አዲስ ዓመት።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን